ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጥበብ መንገድ አውራ ሀሳብ ሰው መሆን ማለት ምን ማለት ነው የሚል ነው የምንነጋገር በዚህ ሀሳብ ዙሪያ ነው። በዚህ ሀሳብ ዙሪያ እንድንነጋገር ከኛ ጋራ የጋበዝናቸው እንግዶች ለማለት የሚያስቸግሩን ቤተኛዎቻችን አሉ። መጋቢ ሐዲስ እሸቱ አለማየሁ አሉ። እንዲሁም የስነ ልቦና ባለሙያው ወዳጃችን ጓደኛችን ሀብታሙ ቦጋለ አብሮና ያለው። በዚህ ሀሳብ ዙሪያ ነው የምንነጋገረው። እናንተ ያላችሁና አድማጮቻችን፣ ለእናንተ ሰው መሆን ማለት ምን ማለት ነው? አንድ ሰው ሰው የሚባለው ምን ምን ሲያሟላ ነው? እናት ተነስታ ልጇን እረ ልጄ ሰው ሁን ስትለው ምን ቢጎልባት ነው? ምን ቢያንስባት ነው? በዓሉ ግርማ የቀይ ኮከብ ጥሪ ላይ ተነስቶ ደርቤ የሚባለውን ገጸ ባህሪ ከሰራ በኋላ የደርቤን motive ወይም መነሳሻ ሀሳብ ያደረገው አንድ ቀን ሰው መሆን የሚል ነው ያደረገው የነበረው። አንድ ቀን ሰው መሆን የሚል ነገር ውስጣችን ሲበቅል ምን ማለት ነው? እነዚህ ሀሳቦች ዙሪያ ላይ እንነጋገራለን። የዛሬ ግጥም ጨዋታችን ቀደም ብለን እንደሰጠናችሁ የሰው ልጅ ሞኝ ነው፣ በዛሬ ተጋርዶ ከፍታን ይመኛል የሚል ነው። በዚህ ዙሪያ ያላችሁን ሀሳብ ላኩልን። የዛሬ መጽሐፍ ሽልማታችንም እንደዚሁ ሀሁ የመጽሐፍት መደብር ነው የሰጠን። የዛሬ መጽሐፍ ሽልማታችን ሶስት መጽሐፎችን አዘጋጅተንላችኋል። አንደኛው መጽሐፍ አሁን ነው ጣልቃ ያስገባ ነው በሰበር በሚባል መንገድ ልክ መጋቢ ሐዲስ እሸቱ የኛ የፕሮግራማችን እንግዳ ሲሆኑ ለምን የእሳቸውን መጽሐፍ አንሸልምም የሚል ሀሳብ ይዘን መተን ርጢንን እንሸልማለን ዛሬ። የመጋቢ ሐዲስ እሸቱ አለማየሁን ሶስት መጽሐፎች ለሶስት አድማጮች እንሸልማለን። ጥላሁን ያረፈ ቀን የሚለው የኤርሚያስ ለገሰ መጽሐፍም እንደዚሁ መደርደሪያችን ላይ ተዘጋጅቶላችኋል። ኢትዮጵያ ሆይ የሚለው የክፍሉ ታደሰም ቁጥር 1ና ቁጥር 2 መጽሐፎች አሉ። ጥላሁን ያረፈ ቀን፣ ርጢንና ኢትዮጵያ ሆይ ቁጥር 1ና 2 የዛሬ ሽልማቶቻችሁ ናችሁ። የግጥም ጨዋታችሁን ከፍ አድርጋችሁ በመጫወት ወይም ጥሩ ሀሳቦችን በማስተላለፍና በማድረስ መጽሐፎቹን የራሳችሁ አድርጓቸው። ስለዚህ ዛሬ ሰው ስለመሆን ስናነሳ ሰው የመሆንን ሀሳብ ቀደም ብዬ በፕሮግራማችን መጀመሪያ ላይ ሳነሳ እንደነገርኳችሁ የተነሳ ነው። ሚሊኒየም አዳራሽ አንድ ትልቅ አባት ሰው እንሁን የሚል አንስተው ነበር። ለመሆኑ ሰው እንሁን ማለት ምን ማለት ነው ብለን ራሳቸውን ጠይቀናቸዋልና እስቲ እሳቸው የሰጡንን መልስ አዳምጠን ተመልሰን እንገናኝ። ተቀዳሚ ሙፍቲ ሐጂ ዑመር ድሪስ ናቸው ለጥያቄያችን መልስ የሰጡት። እንዳውጋት ስለፈቀዱልኝ በጣም አመሰግናለሁ። የጥያቄ ዋና መነሻ ባለፈው ሚሊኒየም አዳራሽ ውስጥ ታላላቅ የሀገራችን ሰዎች በተሰበሰቡበት ትልቅ ቦታ ለሰዎች ንግግር ሲያደርጉ ማለፊያ መልእክት አስተላልፈው ነበር። ከሱ መሃል እንዲያው ሰው እንሁን የሚል ቃልን አጽንኦት ሰጥተው ተናግረው ሰው ሁሉ እንዲህ አሉ እያለ ካፍ ካፍ በመገረም ተቀባብሎታል። እንደው ምን አሳይቶት፣ ምን አመላክቶት፣ ምን ፈንቅሎት ነው አደባባይ ላይ ከ15,000 ሰው በላይ በተሰበሰበበት አውድ ላይ ሰው እንሁን ሲሉ አጠንክረው የተናገሩት?
ጥሩ እንግዲህ ይህን ጥያቄ ስላቀረቡ እኔም አመሰግንዎታለሁ። እንግዲህ አላህ የሰውን ልጅ ሲፈጥር አክብሮ ነው የፈጠረው። የሰው ልጅ ክቡር ነው። የሰው ልጅ ለሰውነቱ የተከበረ ነው። ስለዚህም ቁርአን ምን ይላል? ቅዱስ ቁርአናችን ምን ይላል? ወለቀድ ከረምና በኒ አደም ይላል። የአደምን ዘር የሰውን ልጅ እኛ ክቡር አድርገን የፈጠርነው፣ የተከበረ አድርገን የፈጠርነው ይላል። እንግዲህ ወንድ አላለም፣ ሴት አላለም፣ ሙስሊም አላለም፣ ክርስቲያን አላለም፣ ነቢይ፣ ረሱል፣ ምሁር፣ መሀይም አላለም። የሰው ልጅ ሰው በመሆኑ የተከበረ ነው የሚለው እኔ ሳልሆን ቅዱስ ቁርአን ራሱ ነው። የተከበረ ነው፣ የተከበረ አድርገን ፈጥረነዋል ይላል። የሰው ልጅ የተከበረ የሚሆንበት ግን ምክንያት አለ። ያ ደግሞ ክብሩ የሚወርቅ የሚጣስበት ምክንያት አለ። የሰው ልጅ በአጠቃላይ ክቡር ነው ብለናል። ለምንድን ነው የተከበረው? የተከበሩበት ምክንያቶች ብዙ ምክንያቶች አሉ። ሌላው ሁላ ጀናዛው ሲወርቅ የሰው ልጅ እንዲቀበር አድርጓል አላህ። መቀበሩ ራስ ክብር ነው ይላል። እንዲያው ጅብና አውሬ በራሪ ተጫውቶበት አለመቅረቱ እንደ አህያ እንደ ፈረስ ይሄ አንድ ክብር ነው ይላል።
እንደዚሁ ደግሞ የሰው ልጅ በእጁ ነው የሚበላው፣ እንደ እንስሳ ባፉ ወርዶ አይበላም። ይህም ደግሞ መከበሪያው ነው ይላል። የሰው ልጅ እንደዚሁ በእውቀት የተከበረ ነው። እውቀት እንዲያውቅ ጥቅምና ጉዳትን፣ መጥፎና ጥሩን መለያ ነገር ሰጥተነዋል። ትልቁ መከበር ይሄ ነው። እንግዲህ አቅል ይባላል። አረበኛው አቅል ይለዋል። በእኛ ደግሞ አቅል የሚባለው በእኛ እንደ እስልምና ሃይማኖት እዚህ ልብ ውስጥ ነው ይላል። እዚህ ወደ ግራ ዘንበል ብሎ ልብ ውስጥ ነው። ይሄ ላው አጥንቱ ሶድር ይባላል። ልብ ነው። እሱ ውስጥ ሌላ ስጋ አለ፣ እዛ ውስጥ ሌላ ስጋ አለ። እዛ ውስጥ የቆላ ቆርቆሮ፣ ይሄ ቁርቁራ በድን የሚባል አለ። እሱን የመሰለች ጠርዝ ጠርዝ ያላት ስጋ አለች ይላል። እዛ ውስጥ ብርሃን ነገር አለች። አሁን ይህ አካላችን ሁሉ የሚንቀሳቀሰው እጃችን ለመጨበጥ የሚችለው፣ አይናችን ለማየት፣ ጆሮአችን ለመስማት፣ መላሳችን ለመናገር የሚችለው ሞተሪቱ እሷ ናት ይላል። ብርሃን ናት፣ ትንሽ ነገር ናት። የሰው ልጅ ተሌላ ሁሉ መለያው ዋና መከበሪያው እሷ ነች። ሐራምን ይለይባታል፣ ሐላልን ይለይባታል። የሚከበርን የማይከበርን ያውቅባታል። የሚጎዳና የሚጠቅመውን ነገር ማወቂያዋ እሷ ናት። እሷ ተተበላሸች የሰው ልጅ ተክብር ይወርዳል፣ ወይ እብድ ይሆናል፣ ወይ ቡልሃ ይሆናል። የዛ ጊዜ እንግዲህ ክብሩ ቀረ ማለት ነው። መከበር የለውም። የሰው ልጅ መከበሪያው ያቻ አቅል ናት። ያቻ አቅል እንግዲህ ተእንስሳ ትለየናለች። እንስሳውን እንግዲህ ጉዳት ጥቅም አይለይም። ሐራም ሐላል ክልክልና የተፈቀደለትን አይለይም። ክብርን አያውቅም። በዛች በአቅል ምክንያት የሰው ልጅ ታውሬው ተበራሪው የተለየ የተከበረ ነው። እንግዲህ እንዲህ ያለ የተከበረ ተሆነ የሰው ልጅ አንደኛ ሊያሙት አይገባም። ታሙት ክብሩ ተጣሰ ማለት ነው። አንዱ አንዱን ካማ ክብሩን ጣሰው ማለት ነው። ሊያወግዙት አይገባም። ሊሰድቡት አይገባም። ማንኛውም ሰው ይሁን፣ ወንድም ይሁን ሴት ይሁን፣ ካፊር ሙስሊም ይሁን ክርስቲያን ይሁን፣ ሊያወግዙት አይገባም። በጥላቻ አይን ሊያዩት አይገባም። እኛ እንደ ቅዱስ ቁርአን እንደ እስልምና ሃይማኖት ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ለአንድ ልጅ ጀሃነም እሳት ለመግባት የሰው ልጅ በበታችነት ማየት፣ በጥላቻ አይን ማየት ይበቃል ብለዋል። እንግዲህ እስልምና ሃይማኖት ሌላው ቢቀር በጥላቻ አይን እንኳ የሰው ልጅ ሊታይ አይገባውም። እንኳን ሌላና በምላስ ሊነካ አይገባውም። በእጅ አደጋ ሊነካ አይገባውም። አሁን እንግዲህ የዛ ጊዜ ሰውን ሁን ያልኩት የሰው ልጅ መለያው መከባበር ነው። የሰው ልጅ መለያው መተዛዘን ነው። የሰው ልጅ መለያው መረዳዳት ነው። የሰው ልጅ መለያው የሰው ክብር ማወቅ ነው። ለምሳሌ ተበታች ያለው ሰው የመሪውን ክብር ያላወቀ እንደው፣ መሪውን ያላከበረ እንደው የራሱን ክብር ጣሰ ማለት ነው። ሰው አይደለም፣ ከሰውነቱ ውጭ ነው ማለት ነው። ለበታቹ ያላዘነ እንደሆነ ያን ክብር ጣሰው፣ የራሱን ክብር ጣሰ ማለት ነው። ሰው አይደለም፣ የተከበረ አይደለም። ሰው የሚሳደብ የሆነ እንደው፣ የሚያወግዝ የሆነ እንደው፣ የሚቃወም የሆነ እንደሆነ ክብሩን ጣሰው ማለት ነው። ሰውነቱን ጣሰው፣ ሰውነቱን ጣሰው። የጓደኛውን ክብር ያልጠበቀ እንደው፣ የጎረቤቱን መብት ያልጠበቀ እንደው፣ ባል የሚስቱን መብት ያልጠበቀ እንደሆነ፣ ሴት የባሏን መብት ያልጠበቀች እንደው፣ ልጆች እናት የአባታቸውን ክብር ያልጠበቁ እንደው፣ ተማሪዎች አስተማሪያቸውን ክብር ያላወቁ እንደው፣ አስተማሪዎች ተማሪዎቹን ወደ ጥሩ ያልኮተኮቷቸው እንደው፣ ይሄን ሁሉ ያጠቃልላል። ይሄ ክብር የሚባለው ነገር፣ ሰውነት የሚባለው ነገር ይሄን ሁሉ ያጠቃልላል። አሪያ ሰውን ሁኑ ያልኩበት ምክንያት እርስ በርሳችን አንዱ አንዱን አይቃወም ነው፣ አይሳደብ ነው፣ አያውግዝ ነው። የበታቹ የበላዩን ያክብር ይላል እኛ ሸሪዓ። አጢዕ መን ውሊየ ዐለይከ ብሏል ነቢያችን። ለበላይ ታዘዝ። ሰው ለበላዩ ታልታዘዘ የራሱን ክብር ናደ ማለት ነው። አደጋ ላይ ጣለ ማለት ነው። ሰውነቱ የተሟላ አይደለም ማለት ነው። ስለዚህ እንግዲህ ሰው ተሆነ ሰውየው የሚያስከብረውን ነገር መስራት አለበት። እንደዚህ ያለ የሆነ እንደሆነ የሰው ልጅ ራሱም ይከበራል፣ አገርም ያከብራል፣ ሕዝብም ያከብራል፣ የበላዩንም ያከብራል። ይሄ ያልተገኘ እንደሁሳ ስለ ራሱን ጥቅም ብቻ ፈላጊ ተሆነ፣ ለራሱ አካባች ተሆነ፣ መሪ ሆኖ ለህዝቡም አይቆረቆር፣ ህዝቡን እንደ ራሱ ማያይ፣ ለሀገርን ጉዳይ የማያስቀድም የሆነ እንደው ያ ክብሩ የለውም ማለት ነው። ኢንሳንያው ሰውነቱ የለም። ያ ሰውነቱ ታለ ስልጣን ላይ ኃላፊነት ላይ የተቀመጠ ሰው ሌላውን ህዝብ እንደ ራሱ ማየት አለበት ሲሆን ተራሱ የበለጠ ማስቀደም አለበት ነው የሚለው እኛ እስልምና ሃይማኖት። ህዝቡን በአጠቃላይ እንደ ራሱ ማየት አለበት። ለሀገር የሀገር ጉዳይ ማስቀደም አለበት። የህዝብ ጉዳይ ማስቀደም አለበት። ያ የሰውነቱ አቅል ውስጡ ካለ፣ ሰውነቱ ታለ ይህን ተግባር ያከናውናል ማለት ነው። ተይታ ጎደለ ሰውነቱ የለም፣ ሰውየው ተንሰሳማ የለኝ፣ ራሱን የሚያስቀድም ተሆነ፣ የቤተሰቡን ጥቅም የሚያስቀድም ተሆነ፣ ይሄ ተሆነ የሚያካብት ተሆነ ኢንሳንየው የለም፣ ሙሉ ሰው አይደለም ማለት ነው። እና ይህን ይመስላል። የሰው ልጅ መከበሪያዎቹ ብዙ ነገሮች ናቸው። ታላቁ ነገር ይሄ አቅል የምንለው ነገር ነው። አቅል የምንለው ነገር ነው። አእምሮ የምንለው ነገር ልቦና ማለት ነው።
ልቦና ማለት ነው።
መመልከቻ ነው፣ ማወቂያ ነው። ይሄ ነገር ይህንን ይመለከታል። ይሄ ነገር መልካም ነው፣ ይሄ ነገር መጥፎ ነው፣ ይሄ ነገር ለሰው ልጅ አይጠቅምም፣ ይሄ ነገር ለህዝብ አይጠቅምም፣ ይሄ ነገር ለሀገር አይጠቅምም፣ ይሄ ለሀገር ይጠቅማል፣ ይሄ ለህዝብ ይጠቅማል፣ ይሄ ለራሴ ይጠቅመኛል፣ ለቤተሰቦች ይጠቅመኛል፣ ለህይወቴ ይጠቅማል፣ ከሞት በኋላ ያለው ህይወቴ ይጠቅማል እማይል ተሆነ ሰውየው ሙሉ ሰው አይደለም ማለት ነው።
በጣም በጣም እናመሰግናለን። በጣም ጠቃሚ ጠቃሚ ሀሳቦች ናቸው የተነሱት። እንግዲህ ሰው መሆንን ጉዳይ ተነስቶ የሚያልቅ፣ ስለ ሰው ተወርቶ የሚያልቅ አይደለም። ጉዳዩ የእኛ ጉዳይ ስለሆነ፣ የራሳችን ጉዳይ ስለሆነ፣ ራሳችን ማያ ስለሆነ እያንዳንዳችን ራሳችን ከውስጥ እየከፈትን የተመለከትነው እንደሆነ ብዙ ሕጸጾች ያሉብን ነን። ሀሳቦቻችንን ለመጀመር በቀጥታ ወደ ስነ ልቦናው ቋንቋ እንሂድና በስነ ልቦና ሰው እንዴት ነው የሚታየው? እንዴት ይታያል? ሰውን እንዴት ነው የምናየው ብለን ብንጀምር ምን ይመስልሃል ሀብትሽ?
ይቻላል። ግን እኚህን ከመሰሉ ታላቅ አባት ቀጥሎ ስነ ልቦና ወይም ሳይኮሎጂ ይሄ ነው ብሎ ከማውራት እንደው ይፈቀድልኝና በጋዜጠኝነቱ አገላለጽ በጋዜጠኝነቱ በገልጸው ይሻላል። ያኛውን በአጭር እሳቸውም already ገልጸውታል። እና አንድ ያሬድ የሚባል ጓደኛዬ ከነገረኝ ትንሽ ንግግር ልነሳና አንዴ ምን ይሆናል፣ ህጻናትን ሰብስቦ አንድ መምህር ይሄ puzzle መገጣጠም እሱን ይሰጣቸዋል። ምስሉ ምንድን ነው? የዓለም ስዕል ነው። ያንን እንግዲህ ለአዋቂም የዓለም ስዕል በጣም መገጣጠም በጣም ከባድ ነው እና ብዙ ሁሉም ልጆች አቅቷቸው እያለ አንድ አስተዋይ ልበ ብርሃን ልጅ በደንብ አስተውሎ ሄደና ገጠመው። ከዛ እንዴት ገጠምከው? እነሱ ያልቻሉትን አንተ እንዴት ገጠምክ ብሎ ይጠይቀዋል። ለካ ምስሉ ሲገለበጥ ከስር ልጁ በሌላ side ነው፣ ልጆቹ ባዩት ሳይሆን በተቃራኒ በኩል ነው የቆመው እና ሲያየው የሰው ምስል ነው የገጠመው፣ የሰው ምስል ነው። እና መምህሩ ምን ብሎ አስተማራቸው? ሰው ከተከፋፈለ ዓለም ይከፋፈላል፣ መቼም አይገጣጠምም። ሰው ሙሉ ሲሆን ነው ዓለም ሙሉ የምትሆነው። እና ይሄ በጣም ብዙ ያስተምራል። ወደ ሳይኮሎጂው ስትመጣ ሰው ሶስት ነገር ነው ብሎ ነው የሚያስበው። አንደኛው ይሄ የምናየው ቅድም አባት እንደተናገሩት የሚበላው፣ የሚጠጣው፣ የሚራባው ባዮሎጂ physical የሚሮጠው፣ የሚራመደው
ግዑዙ ማለት ነው።
ባዮሎጂው physical body ው ማለት ነው። ሁለተኛው አስተሳሰቡ ነው፣ cognitive የሚባለው። Cognitive አስተሳሰቡ፣ ዓለምን የሚያይበት መንገድ፣ ነገሮችን የሚረዳበት መንገድ፣ እነኚህ cognitive ይባላል። ሌላው ግን መንፈሳዊ ህይወቱ፣ ከሰው ጋራ ማህበራዊ ትስስሩ፣ ኢኮኖሚው፣ ለሰው የሚያደርገው ደግነቱ፣ ከሰው ጋር የሚያደርገው ጭራቅነቱ፣ እነኚህ psychosocial ይባላል። እና አንድ ሰው ሙሉ ሰው ነው የምንለው ምን አይነት ሲሆን ነው? Functional aging የሚባለው ማለት ነው። አንድ ሰው ለምሳሌ በህይወት ውስጥ የአንድ የ40 ዓመት ሙሉ ሰው የምትለው ወይንም የ50 ዓመት ሰው ምን አይነት ሰው ሲሆን ነው ሙሉ ጤናማ የሚባለው የሚለውን ስትመለከተው Physically በቃ ሙሉ ሁሌ ሐኪም ቤት የማይመላለስ፣ አካላዊ ብቃቱ ጥሩ የሆነ።
አካላዊ ብቃቱ ጥሩ የሆነ፣ ይሄ ዛላው ነው። ቅድም ያልከው ቅድም ላልከው ቃል ዛላ ጥሩ ነው መሰለኝ አይደል? የመጀመሪያው
አዋቂ ግደለኝ ማለት ይሄ ነው። ሌላው ደግሞ አስተሳሰቡ ድርቅ ያላለ ማለት ነው። Flexible dynamic የሆነ አመለካከት፣ እኔ ካልኩት በስተቀር ሌላው ልክ አይደለም። አሁን ሀገራችን ላይ እየታዩ ያሉ ነገር ይሄ የኔ መንገድ ብቻ ነው ትክክል፣
ቦታ ያለው ማለት ነው። የአስተሳሰብ ቦታ ማለት ነው።
የሌላውም ሀሳብ ትክክል ነው ብለው ቅድም አባትም እንደገለጹት የሌላም ሰው ሀሳብ ትክክል ሊሆን ይችላል ብሎ ማሰብ dynamism ያለው የአስተሳሰብ ሁኔታ ነው። ሌላው psychosocial ደግሞ የተጣላን የሚያስታርቅ፣ እንዲህ ተፈልጎ ተኪዶ interview የሚደረግ፣ መንፈሳዊ ሕይወቱ በጣም ጠንካራ፣ በጎረቤቶቹ የሚታመን፣ እነኚህ የሶስቱ ውህደት ነው እንግዲህ ሰው የሚያስብለው።
አንድ ሰው የሚባለውን ነገር የምንፈጥረው በጣም በጣም ጥሩ ነው።
ሙሉ ሰው
እንግዲህ ከሙያ አንጻር ጥምቅ ጭምቅ አድርጎ ነው በጣም፣ ምክንያቱም ለዚህ ይጠቅማል።
ያው ገጣሚ መሆን ለዚህ ይጠቅማል።
ምክንያቱም አሁን የተነሱትን ሶስቱን ነገሮች ይተንተኑ ቢባል ሰውን በዛላው፣ በቁመናው ወይም ይሄ አካላዊ የሚባለውን ሰውዬ
ይሄ 2 ዓመት ማስተርስ ስንማር የፈጀብን
የሚፈጅ ጊዜ ነውና ረጅም ጊዜ ይፈጃል። በእርግጠኝነት አሁን የመጋቤ ሐዲስ እሸቱ አለማየሁን ድምፅ ለመስማት ጆሮአችሁን አቀብቅባችሁ የምትጠብቁት እንዲህ ተስፋዬና ሀብታሙ ምንድን ነው የሚያደርጉት?
እኔም የፈጠንኩት በነገር እኔም የፈጠንኩት እኔም ይሄ ሰውዬ አይጨርስም እንዴ እንዳይሉኝ።
ልቀቁልን እንጂ እንደምትሉት። መምህር እንደገና እንኳን ደህና መጡ። እንግዲህ ዛሬ የተጣዱት መጥተው እንደመጡ የተጣዱት ሰው ላይ ነው፣ ሰው የሚል ሐሳብ ላይ ነው። እስቲ ለእርስዎ ሰው ማለት ምን ማለት ነው? ሰው መሆን ማለትስ ምን እንደው ሰው ራሱን ሰው እኮ በሁለት እግሩ የሚራመድ እንዲህ ብቻም አይደለም ሰው ማለት። ስለዚህ እስኪ በዚህ እንጀምር።
መልካም እንግዲህ ከሀብታሙ ሀሳብ መነሳት እችላለሁ። ሀብታሙ ሰውን ሶስት ክፍል አለው ብለህ ነግረናል። እግዚአብሔር ይስጥልን። የእኛም ትምህርት የሚለው ያንን ነው። ለሐድሶ ነፍስ ወመንፈስ ወስጋ፣ ስጋ፣ ነፍስ፣ መንፈስ የሚባለው ማለት ነው። እንግዲህ ስለ ሰው መናገር በጣም ከባድ ነው። ለምንድነው ከባድ የሚሆነው? የሰው ልጅ ሌሎችን ነገሮች ለማጥናት ጊዜ መድቦ ራሱን የሚያጠናው አላገኘም። አሁን ትልቁ አደጋ ይሄ ነው። አሁን ከዋክብትን አጠና፣ አዝሪትን እጽዋትን አጠና፣ በከርሰ ምድር በገጸ ምድር ያለውን ነገር አጠና፣ ወደ ጨረቃ ሳተላይት አመጠቀ፣ ወደ ማርስም ሊልክ ነው ይባላል። መቼም ፈረንጅም ሰው ስለሆነ በሱ ክልል ስላለን ነው። እኛ እንኳን አልሞከርንም። ፈረንጅም ሰው ነውና በዛ ክልል ተጠግተን እናወራ ብለን ነው። እነሱ ልከዋል ወደ ማርስም። እንግዲህ ወደ ነገ ጁፒተርም ፀሐይ ላይም ሊልኩም ይችላሉ፣ አይታወቅም። እንግዲህ ሌሎቹን ፍጥረታት ለማጥናት የመደበውን ጊዜ ሰው ራሱን ለማጥናት ጊዜ አልመደበም። ምክንያቱም ሌሎች ሊያጠኑት አይችሉም። ሰውን የሚያጠናው ራሱ ሰው ነው። እንስሳት የሚያጠና ሰው ነው። ስለዚህ ስለ ሰው የተጻፉ በጣም ምጥን ነገሮች ናቸው፣ ውስን ነገሮች ናቸው። በሁለት ምክንያት፣ አንደኛ ቅድም እንዳልኩት ሰው ሌሎችን ነገሮች ለማጥናት ጊዜ በመመደቡና ራሱን ወደ ውስጥ የሚያይበት ጊዜ በማጣቱ፣ ሁለተኛ ሰው በራሱ የሚጠና ስላልሆነ። እኔ ሁል ጊዜ በሰርግ ላይ ሳስተምር እናገራለሁ። አሁን እየተጠናና ነው የሚባለው ሁል ጊዜ እንሰማለን። ምን እንደው የሚጠናው አሁን ብዙ ጊዜ አይገባኝም። እኔ አጠናነው ራሱ መልሶ መጠናት አለበት ብዬ አስባለሁ። ምኑ ነው እየተጠና ያለው? አመጋገቡ ነው? አለባበሱ ነው? ምኑ ነው? አንዲት ሴት አንድ ወንድ እያጠናችው ነው ሲባል ምኑ ነው እያጠናች ያለችው? ከዚህ በፊትም በሰርግ ላይ የተናገርኩት እኔ እንዲያውም የአንድ ሰው ልብ አጥንቶ ከማግኘት ይልቅ ነዳጅ ቆፍሮ ማውጣት ይቀላል። በጣም ከባድ እና ይሄንን ያልተጠና ያልተተነተነ ፍጥረት መተንተን በራሱ ከባድ ነው። በጥቅሉ ግን ስለ ሰው መናገር ማለት ስለ ራሳችን፣ ስለ አንተ፣ ስለ እኔ፣ ስለ ትዕግስት እያወራን ነው አይደለም? ይሄ ሶስት ክፍል ያለው ቅድም እንዳልኩት፣ ቅድም ሀብታሙ እንዳልከው ይሄ ቀፎ ዘለላው የሚታየው የሚዳበሰው የሚበላው የሚጠጣው የሚታየው፣ እንደውም ሊቃውንት ሲተረጉሙ በሰው ውስጥ ሁለት አይነት ባህሪያት አሉ ይላሉ። እንስሳዊ ባህሪና መልአካዊ ባህሪ አለ ይባላል። እንስሳዊ ባህሪ የሚባለው ይሄ መውለዱ፣ መዋለዱ፣ መሞቱ፣ መኖሩ፣ መብላቱ፣ መጠጣቱ። እንስሳትም ይበላሉ፣ እኛም እንበላለን። ልዩነቱ እኛ አንፍረን ቀቅለን ጠብሰን አሰቃይተን መብላታችን ነው እንጂ እነሱ ይበሉታል። ለምሳሌ በግን ሰውም ቀበሮም ይበላዋል። አበላሉ ላይ ልዩነቱ ምንድነው? ቀበሮ ሚጥሚጣና አሮስቶ ጥብስ የለውም እንደወረደ ይበላዋል። እኛ ደግሞ እንደወረደ አንበላውም። ሌላ የምንጨምራቸው ነገሮች ይሄ ሰው በመሆናችን ያገኘነው እውቀት ማለት ነው። ስለዚህ ይሄ ሰው በእንስሳዊ ባህሪው ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይወድቃል። እነዚህ የሚያጋጥሙ ነገር በመልአካዊ ባህሪው በረቂቅ ባህሪው ደግሞ ይሄ ህሊና፣ ልቡና፣ አእምሮ፣ ናላ ቅድም ትልቁ አባት ቀዳሚ ሙፍቲ ናልካቸው በጣም ነው ደስ ያሉኝ። ባሉበት እንግዲህ በእስላምኛ ምን እንደሚባል አላውቅም፣ በእኛኛ ቃለ ሕይወት ያሰማል ብያለሁ። እውነቱን ለመናገር በጣም ትልቅ ምክር ነው የመከሩት አባታችን፣ እግዚአብሔር ይስጥልን ባሉበት ቦታ። እና እኚህ ታላቅ አባት እንደነገሩን ቀልብ ያሉት እሳቸው በአረበኛ ይሄ እነዚህ ናቸው። አሁን ትልቁ ሁለተኛው ክፍል ውስጥ ያለው ነፍስ በምንለው ውስጥ ይህች ነፍስ የምንላት በራሱ ሶስት ነገር የምታካትት ናት። አይምሮ፣ ለብዎና ይሄ ህያውነት፣ የአዋቂነት፣ ከእንስሳት የተለየ እንስሳት የሌላቸው ነባቢነት፣ ቋንቋ መናገር። አሁን እናንተ በአማርኛ እየተግባባን ነው። ሆነ ቦታ በትግርኛ እየተግባቡ ነው። ሆነ ቦታ በቻይና እየተግባቡ ነው። እንስሳት ግን ቻይና ያለ በሬና ኢትዮጵያ ያለ በሬ ሁለቱም ከብቶች ናቸው። ከእምቧ ነው የሚሉት ሁለቱም። በቻይነኛም በአማርኛ መግባባት አይችሉም። ነባቢት የምትባለው ነፍስ የለቻቸውም ማለት ነው። በሶስተኛ ደረጃ ደግሞ ደመ ነፍስ የምንለው አለ። ደመ ነፍስ ማለት ነባቢት ነፍስ ረቂቋ የምትባል እውቀትን የምትስልበት ማለት ነው። እንደውም አባቶቻችን ምን ይላሉ? ለምሳሌ አንድ ሰው ሲሰክር ለምንድን ቋንቋ የሚለፋደደው? እግሩ የሚወላገደው ለምንድን ነው? አይኑ በትክክል አያይም፣ እጁ በትክክል አይጨብጥም፣ እግሩ በትክክል ይወላገዳል። አጠቃላይ ተፈጥሮ ሊዛባበታል። ለምንድን ነው ሲባል ይችን አዋቂዋ ነፍስ እውቀቷን የምትስለው በደመ ነፍስ ላይ ነው። ደመ ነፍስ እንደ ሰሌዳ፣ ለምሳሌ በሚወዛወዝ ሰሌዳ ላይ በቾክ መጻፍ አትችልም። አሁን ይቺ አዋቂዋ ነፍስ በዛችኛዋ ነፍስ ላይ እውቀቷን እንዳትስል ምን ትሆንባት? ያቺ ደመ ነፍስ ደም ይራወጣል፣ ይንቀዠቀዣል፣ ነፍስ እውቀቱን መሳያ ቦታ ያጣል ማለት ነው። ለዚህ ነው ሰዎች ሲሰክሩ አንድ ብርጭቆ ውሃ መንገድ ላይ ብታፈሳ አንተ አንድ ሰከንድ ለዋኝበት ሊል ይችላል። ወይም ደግሞ ትንሽ ወንዝ አይቶ ወይም ድመት አይቶ አንበሳ መጣብኝ ሊል ይችላል። ያቺ አዋቂዋ ነፍስ ይችኛዋን ደመ ነፍስ ወይም የምንላት ላይ እውቀቷን ለመሳል ጊዜ አላገኘችም፣ ተንቀዠቀዠችባት፣ ረፍት አጣችባት ማለት ነው ብሎ ይገልጣሉ። ስለዚህ ዙሮ ዙሮ ሰው ሶስት ክፍል ነው፣ ስጋ፣ ነፍስና መንፈስ አለ። እነዚህ ሶስቱ አካላት ተዋህደው የሚሰጡት ውጤት ነው ሰው የሚባለው። ቅድም እንደተባለው እነዚህ እነ ልቦና፣ እነ ህሊና፣ እነ አይምሮ፣ እነ ቀልብ፣ እነዚህ የምንላቸው ነገሮች በተለያየ ቋንቋ እንግለጣቸው እንጂ እነዚህ ውሳጣዊ የሰው መገለጫዎች ናቸው። ሰው ቅድም ቀዳሚ ሙፍቲ እንደተናገሩት ሰው በእግዚአብሔር አምሳል የተፈጠረ ነው። ቀላል አይደለም። ሌሎች ፍጥረታት በእግዚአብሔር አምሳል አልተፈጠሩም። እነ ሚካኤል እነ ገብርኤል ረቂቃን ናቸው፣ ኃያላን ናቸው፣ ሰማያውያን ናቸው፣ ዘላለማውያን ናቸው። አይሞቱም፣ አይጋቡም፣ አይራቡም። በሽታ፣ ዓለማዊ ጣጣ፣ የመሰረታዊ ፍላጎቶች የምንላቸው አይመለከታቸውም። ነገር ግን በእግዚአብሔር አምሳል አልተፈጠሩም። ሰው ነው በእግዚአብሔር አምሳል የተፈጠረው። ይሄ በእግዚአብሔር አምሳል የሚለው አንዳንድ ያልገባቸው ሰዎች እንደሚቀባጠሩት ቀይ ነው፣ ወፍራም ነው፣ ቀጭን፣ የትኛው ነው በእግዚአብሔር አምሳል የተፈጠረው የሚል በጣም ተራና የወረደ የማይመጥን ፍልስፍና የሚፈላሰፉ ሰዎች አይደለም የምንለው እኛ። ሰው በእግዚአብሔር አምሳል የተፈጠረው ሲባል የተከበረ ነው፣ የተወደደ ነው። እንዲያውም በኦሪት ዘፍጥረት ምዕራፍ 1 ላይ ስትመለከት ሌላውን ፍጥረት የአዝሪቱን፣ እጽዋቱን፣ አትክልቱን፣ ወርቁን፣ አልማዙን፣ ይሄ የሚበላውን የሚታየውን ዓለም የሚጋደልበትን ወርቅ ሲፈጥር እግዚአብሔር ጥሩ ነው እያለ ያለ መጨረሻ ላይ ግን የነዚህ ሁሉ ፍጥረታት መጠቀሚያ ተጠቃሚ የሆነ ሰውን ሲፈጥር ምንድን ነው? ወሬ እግዚአብሔር ከመጠቀሰነ እጅግ በጣም ጥሩ እንደሆነ። አሁን በትምህርት ቤት ለተማሪዎች ነጥብ ሲሰጥ ታውቃለህ አይደለ? ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ ነው የሚባለው አይደለም? እግዚአብሔር ወርቅን ሲፈጥር ጥሩ እያለ ነው ያለፈው። ይሄ ብዙ አልገረመውም። ፓፓየውን፣ ብርቱካኑ፣ ሙዙን ሲፈጥር ብዙ አልተደነቀም እግዚአብሔር። ይሄ የተመጣጣኝ ምግብ ወሬኞች ናቸው የሚገርማቸው። እግዚአብሔር አይገርመውም። እግዚአብሔር የገረመው እግዚአብሔር የተደነቀው ሰውን ሲፈጥር ነው። እንደ ራሴ ነው አድርጎ የፈጠረው እግዚአብሔር። ስለዚህ ይሄ ረቂቅ ፍጥረት እንደ ሰው ተፈጥሮ እንደ እንስሳ የሚሆንበት ጊዜ እንደውም እኔ ከዚህ በሌላ ጽሁፍ ገልጬዋለሁ፣ በመጽሐፌ ላይ ገልጫለሁ። ታላቁ ሊቅ ዮሐንስ አፈወርቅ ሰዎች እንደ ሰው ተፈጥረው በሁለት መንገድ ሊበላሹ ይችላሉ አለ። አመጋገባቸው ሲዝረከረክ እንስሳዊ ጠባይ ይታይባቸዋል። ጠባያቸው ቁጡ ሲሆን አውሬያዊ ጠባይ ይታይባቸዋል። እንደውም አንዳንድ ጊዜ ሰዎች ከአራዊት ሁሉ ይከፋሉ ይላል። እስመ አራዊት ኢያሐስሙ ዲበ ዘመዶሙ ማለት ምን ማለት ነው? አራዊት ዘመዶቻቸውን አያጠቁም። ለምሳሌ እባብ በጣም ትፈራለህ አይደለም አንተ? እባብ ግን ተቆላልፎ አንድ ጉድጓድ ውስጥ ይኖራሉ። ጅብ እንፈራለን፣ ጅቦች ግን በአንድ ጉድጓድ ይኖራሉ። የ6 ኪሎ አንበሶች አጥር የተሰራው ሰው እንዳይሰብሩ እንጂ እርስ በርስ እንዳይሰባበሩ አይደለም። የሰው ልጅ ግን ከአውሬ ሊከፋ ይችላል። ለምሳሌ የሁሉ ፖሊስ ከተማ ላይ እየፈሰሰው ቆየ እባብ እንዳይበላን አይደለም፣ ጅብ እንዳይበላን አይደለም። ወይም ደግሞ የ6 ኪሎ አንበሳ ሰብሮ ይወጣል። ሰው ራሱ አውሬ የሆነ ሰው አለ ጎረቤት። አንተው አንድ ጊዜ አውሬ ትሆን ይባርቅብሃል። አንዳንድ ጊዜ እኮ ይሄ የተደበቀ ባህሪያችን ይወጣና እንደውም አንዳንድ ጊዜ በጣም የሚገርመኝ እንደው ታውቃለህ፣ እገሌ ነብር ነው እገሌ አንበሳ ነው ሲባል ከክብሩ ወርዶ አሽቆልቁሎ የተከበረ አንበሳ ነው እንዴት ይባላል? በጣም ነውር ነው። ለአንበሳው ክብር ነው፣ ለሰውየው ግን ውርደት ነው።
ውርደት ነው።
እና ይሄ ነው ሀሳቤ።
በጣም በጣም
እንዳይንዛዛ።
አይ አይደለም እንጂ በጣም በጣም ጥሩ ነው። ጠፍተው እኮ 4 ወር እኮ ሲጠፉብን ይህንን ነው ያጣነው።
ያጣነው።
አድማጮቻችንም እያሉ ያሉት ይህንን ነው። አራት ጥለውን ጠፍተው ሀይ የሚሉትን ሀሳብ ነፈጉን። እንደው ለመሆኑ ባለፉት 4 ወራት እርስዎ ባልነበሩበት ጊዜ ከውጭ ሆነው ወደዚህ ይሰማሉ። እንደው ምን ታዘቡ በእንደዚህ ሁኔታዎች ውስጥ? ምክንያቱም እነዚህ ጊዜያት አሁን ያለፉት ያየናቸው ጊዜያት ሰው ከሰውነቱ እየጎደለ ዝቅ እያለ ነው የሚያሰኙ ሁኔታዎች ነበሩ በአብዛኛዎቹ ያሉት። እንግዲህ ገማቹ ማን ነው ተገማቹ ማን ነው ራሱን የቻለ ጥያቄ ቢሆንም እርስዎ በቆዩባቸው እስቲ በእነዚህን 4 ወራት ምን ታዘቡ? ምን አስተዋሉ?
እኔ ባለፉት 4 ወራት እንዳልኩ ቀንና ሌሊቱ የተደበላለቀ ስለሆነ መረጃ በጣም ክፍተት ነበረብኝ። ነገር ግን የፌስቡክ የሚባል ምህረትም መቅሰፍትም ሞትም መዓትም ህይወትም ተሸክሞ የሚኖር እኔ ማይክል ዙከርበርግ ነው የሚባለው። እኔ አማርኛ ቢያነብ ንስሐ የሚገባ ይመስለኛል። ለምን ፈጠርኩት ብሎ ብዬ አስባለሁ። እና በጣም መጥፎ ሰዎች፣ ኃላፊነት የማይሰማቸው እንደወረደ የሚያወሩ ሰዎች ተፈጥረዋል። እንዲያውም እኔ እንደው ሰበር ዜና እንደ ሰበር አስተሳሰብ እንደመጣብኝ ታውቃለህ። የሰው ልጅ ከጭቆና ብቻ ሳይሆን ከራሱ ከነጻነት ራሱ ነጻ የሚያወጣ ይፈልጋል ማለት ነው።
ልክ ነው።
ጭቆና ብቻ አይደለም አደገኛው፣ ነጻነት ራሱ በትክክል ካልያዝከው ከጭቆና የከፋ ባርነት ነው። አጠቃቀሙን ማወቅ አለብህ አንተ። እና ሰዎች በኃላፊነት መንቀሳቀስ ካልቻሉ እንዳልኩ አንዳንድ ጊዜ በፖሊስ ተገዶ ሰላማዊ መስሎ የኖረው ሰው ሁሉ አንዳንድ ጊዜ አውሬያዊ ጠባዩ ይባርቅበታል ይመስለኛል። እኔ አንዳንድ ጊዜ ምን ብዬ አስባለሁ መሰለህ፣ እኔ ለምሳሌ ሂትለር፣ እነ ስታሊን፣ እነዚህ ክፉ የሚባሉ ሰዎች አሉ አይደለ? እኔ እነዚህ ሰዎች ሁለት ሶስት የሆኑት አቅም ስላገኙ ነው እንጂ ሚሊየን ሂትለሮች አቅማቸው መግለጫ አጥተው አንገታቸው ደፍቶ የሚኖሩ ሰዎች አሉ። አሁን አንዳንድ ጊዜ ምን አይነት ሰው አለ መሰለህ፣ በጣም እገሌ ጥሩ ሰው ነው እኮ ብለህ የምታምነው ሰውዬ በሆነ አጋጣሚ ስልጣን ሲያገኝ ለካ ጥሩ ሰው የሆነው አቅሙን መገለጫ አጥቶ ነው፣ አቅም ስላልቻለ ነው።
ስላልቻለ ነው።
ለዚህ ነው ባለቅኔውም ሲናገር የሰው ልጅ ትህትናው ከድካሙ የመነጨ ነው ከእውቀት የመነጨ ነው ብሎ ይጠይቃል ባለቅኔው። አንዳንዱ ትህትና ከድካም የመነጨ ትህትና አለ። ምን ማለት ነው? ለምሳሌ አንተ ከአቅም በላይ የሆነው ሰውዬ ትህትና ብታሳይ ይህ ሰውዬ ብጋፋውም ይደቁሰኛል ብለህ ሊሆን ይችላል። ትክክለኛ ትህትና ከላይ ወደ ታች ሲመጣ ነው ይባላል። ለምሳሌ ስራ አስኪያጁ ዘበኛውን ቢያከብረው፣ ጸሐፊውን ቢያከብራት፣ ተላላኪውን ጽዳት ሰራተኛ ቢያከብረው የትህትና ይባላል። ከላይ ወደ ታች ከሆነ ትእዛዝ ነው የሚባለው፣ እንጀራ ነው፣ ግዴታ ነው። አንተ ስራ አስኪያጁ ተጋፍተህ የትም ልትሄድ አትችልም። ትህትና ሊሆን አይችልም። እና ባለፉት 4 ወራት ነጻነትም ዋጋ እንደሚያስከፍል እኔ ካልታወቀበት ከጭቆና ብቻ ሳይሆን ከነጻነትም ራሱ ነጻ ማውጣት እንደሚያስፈልግ የተማርኩበት ሳምንት ወራ። እንደገና በሌላ በኩል ምን እንደመጣብኝ ታውቃለህ? እኔ አሁን ሰሞኑን ሰምተህ እንደሆነ የአሜሪካው ፕሬዝዳንት ለከፍተኛው ፍርድ ቤት ዳኝነት አንድ ሰው መርጠው ነበር። ዜናውን ሰምታችሁታል።
ሰምተናል።
እና የተከሰሱት የዛሬ 36 ዓመት በኮሌጅ ውስጥ ሊደፍሩኝ ሞክረዋል ብለው አንዲት የስነ ልቦና ፕሮፌሰር ከካሊፎርኒያ ከሰሱ። ይሄ ማለት ምንድን ነው? እኔ አሁን የኛ የፖለቲካ የንቅናቄ የፖለቲካ ፓርቲ ንቅናቄ ግንባር የፈጠሩ ሰዎች ለመሆኑ የጀርባ ታሪካቸውን እናውቀዋለን ወይ? ስለ ትዳራቸው መረጃ አለን ወይ? በዩኒቨርሲቲ ምን እየሰሩ ነበር? አዋዋላቸው ምን ይመስላል? ለምሳሌ አሁን ሙግቱ ቀላል አልነበረም ታውቃለህ። ስለዚህ እኔ እቤቱ ለሚስቱ ጨካኝ የሆነ አንድ የፖለቲካ ፓርቲ መሪ ይሄ ሰውዬ ስልጣን ቢያገኝ ከአንድ ሴት ወደ ሚሊዮን ሴት ጭካኔ ማራባት ነው የሚይዘው ይሄ ሰውዬ።
እውነት ነው።
ስለዚህ ህይወቱ መገምገም አለበት ብዬ እኔ የፖለቲካ ፓርቲ መሪዎች፣ የንቅናቄ መሪዎች፣ የነፃ አውጪ ግንባር መሪዎች በጠቅላላ ስለ ህይወታቸው፣ ስለ ትዳራቸው፣ ስለ አኗኗራቸው መረጃ ማግኘት አለብን። አሁን ከውጮች መኮረጅ ያለብን ይሄን ነው። እና እንግዲህ የዛሬ 36 ዓመት የተፈጠረ ችግር አለም። የኛ እኮ የዛሬ 6 ወር ወንጀል ፈጽሞ እጁን ታጥቦ የሚቀርብ አለ፣ ፊቱን ታጥቦ የሚቀርብ አለ። እና የጀርባ ታሪካችን ለምንድን ነው የማይጠናው? ለምንድን ነው የማይታየው? አይ ስልጣን አልፈልግም ካለ ብቻዬን ነው የምኖረው ካለ ታሪኩ ምንም አያደርግልን፣ እዛው ለእናት ለአባቱ ይቀራል። ህዝብን እመራለሁ፣ ህዝብን አነቃንቃለሁ የሚል ሰው ግን ሾፌር ለመሆን ከተሳፋሪ የተሻለ ጭንቅላት ሊኖረው ይገባል። ተሳፋሪ ለመሆን እኮ ሰው መሆን ብቻ በቂ ነው አይደል እንዴ?
እውነት ነው።
ሾፌር ለመሆን ግን መንጃ ፈቃድ ብቻ ሳይሆን ልምድም ይጠይቃል እኮ።
ልክ ነው።
እንደው ባጃጅ በነዳበት ጭንቅላት የክፍለ ሀገር አውቶቡስ እንድትነዳ ሊፈቀድልህ አይገባም፣ ሰው ትጨርሳለህ። ስለዚህ ቤተሰብ በትክክል መምራት ያልቻለ ሰውዬ ሀገር ወይ መንደር ወይ ቡድን ወይ የሆነ ነገር መምራት ይችላሉ ወይ? ከነሱስ ምንድነው? ምን ቅድም ሰው ካልከው እንትን ውስጥ ይገባል የራሱ።
እውነት ነው እንጂ ምን በጣም መሰረታዊ ነገር ነው።
ፋታ ወስደን እንመለስ ወይስ ሀብታሙ በዚህ ላይ የምትጨምረው ነገር ካለ?
ኧረ ይጨምርበት።
እኔ ምንድን ነው መሰለ መጋቢ ያሉት ላይ አንድ ጥናት አለ፣ የሳይኮሎጂ ጥናት learned helplessness የሚባል ነው። ማርቲን ሲሊንግማን የሚባል ሰው ነው ያጠናው። ምንድን ነው ሁለት ውሾችን ባጭሩ ለመግለጽ አንደኛው ውሻ electric shock ሲደረግበት ዘሎ የሚወጣበት እንትን በርና ቀዳዳ አለው።
ቀዳዳ ቦታ
አንደኛው ደግሞ electric shock ሲደረግበት መውጫ ስለሌለው ጥግ ይቀመጣል። እና ይህንን shock እየሰጡ ቆዩና አውጥተው ሁለቱም በር ያለውን ነፃ በር ያለውን ላይ ሁለቱንም ከተቷቸው። ያ የለመደው ወጣ፣ ያኛው ግን እዛው ቤት ውስጥ ነው ቁጭ ያለው። እና መጋቢ እንደተናገሩት እኛ ነፃነት አልለመድንም። ለነፃነት ራሱ ነፃ ወጪ ያስፈልገናል ያሉት በጣም ትልቅ አባባል ለምደነዋል። ሀዘን፣ ጭቆና፣ ባርነት ስለለመድን ነፃ ሁን ሲባል ግዴታ ሕግ የበላይነት ምናምን የሚባለው ነገር እኔ አሁን የታዘብኩት ለውጥ መጣ ከተባለ ወዲህ ነፃነትን ሳቅ አልለመድንም። ብዙ እንባ ለምደናል፣ ነፃነት አልለመድንም። ግን ተቃውሞ፣ አመፅ ምናምን ለምደናል። እኔ ነፃነት አለማወቃችን
እሱ በጣም ቀሎናል። በነገራችን ላይ አቶ ለማ መገርሳ አሁን በጣም እየተነገረላቸው ካለና በጣም ከሚጠቀስላቸው ነገር ውስጥ አንዱ ይሄ ነው። ተበደልን፣ ተጨቆን ብለን ጭቆናን ከትከሻችን ላይ አንስተን ስንጥል ነፃነትን ግን መሸከም አቃተን ብለው።
ልክ ነው። ይሄ research የሚነግረን ነው።
አንደኛ ሌላው ደግሞ አሁን ቅድም እንዳልከው የፖለቲካ ፓርቲዎች ወይም ንቅናቄዎች ወይ ግንባሮች የምንላቸው በስሜትና በቋንቋ የሚደግፋቸው እንጂ ያፈሩት በዓላማና በእውቀት ደጋፊ አላፈሩም። እኔ ትክክለኛ ደጋፊ አለው ብዬ የማምነው እኔ ባህር ዳር ላይ የህወሓት ጽሕፈት ቤት ተከፍቶ አሳምኖኝ አባል ሲያደርገኝ ነው። ደሴ ላይ የህወሓት ጽሕፈት ቤት ተከፍቶ ሰብኮ አሳምኖ ሰው ሲያደርገኝ ነው። ይሄ ሰው ላይ ሲሰራ ግንዛቤ አሁን ቅድም ሰው ያልነው የትኛው መሰለ? ይሄ ለምሳሌ አንተ ትግርኛ ስለተናገርክ መግባባት፣ አንተ ኦሮምኛ ስለተናገርክ አማርኛ ስለተና መግባባት፣ ከጎጃም ስለመጣ ከጎጃም የፈለጉ የሆነውን ሰው እየፈልጎ ማግኘት። ይሄማ በጎች ለምሳሌ 100 በጎች እየተነዱ በመካከል አንድ ፍየል ቢኖርና ማዶ ሌላ ፍየል ቤት ፍየሉ ተገንጥሎ ፍየሉ ጋር ይሄዳል። ይሄ ምንም ዩኒቨርሲቲ መግባት አይጠይቅ፣ ማንበብ አይጠይቅ፣ ፍየል መሆን ብቻ በቂ ነው። ለዚህ ሁልጊዜ ጀግንነት የሚባለው ባልተሄደበት መንገድ መሄድ ነው። ሳደክ ደክመህ ደጋፊ ማግኘት ነው። ወጥተህ ወርደህ ደጋፊ ማግኘት። አስተሳሰባችን ላይ አሁንም እኔ ሁልጊዜ የምለውን ነገር መልሼ እላለሁ። እኔ አሁንም ቢሆን በአስተሳሰባችን ላይ ስራ መሰራት አለ። አስተሳሰብን መቀየር ማለት እኔ ሃይማኖተኛ መሆን ማለት አሁን የተዛባ አመለካከት አለ። እገሌ ሃይማኖተኛ ነው፣ እገሌ መንፈሳዊ ነው፣ መስጊድ ይሄዳል፣ ቤተክርስቲያን ይሄዳል፣ ጸሎት ቤቱን ያጣብባል። እናውቃለን። አርብ መስጊድ የሚያጣብቡ፣ እሁድ ቤተክርስቲያን የሚያጣብቡ፣ የፓስተር አጃቢዎች፣ የቄስና የመነኩሴ አጃቢዎች፣ የሸህና የዑለማ አጃቢዎች ብዙ ሙስሊሞች ወይም ብዙ ክርስቲያኖች ሞልተዋል። እንዲያውም እኔ ባለፈው ስለ ማተብና ስለ ሂጃብ ክርክር ነበር አንድ ሰሞን ታውቃለህ። እኔ ከማተቡ ይልቅ ለአንገቱ ከሂጃቡ ለጭንቅላቱ እናስብለት ብዬ አንድ ጽሁፍ ተናግሬ ነበር። እንደው ፌስቡክ ላይ ሰዎች ጽፈውት ነበር። ሁልጊዜ ማተብ አንገት ላይ ነው የሚያርፈው። ከማተቡ ይልቅ ለአንገቱ ልትጨነቅለት ይገባል። ሂጃብ ጭንቅላት ነው የሚያርፈው። ከሂጃቡ ለጭንቅላቱ አንዳንድ ጊዜ ከመሶቡ ይልቅ ከዳቦ ይልቅ ለመሶብ መጨነቅ ይመጣል። አንዳንድ ጊዜ ዳቦ የሌለው መሶብ የሐር ዳንቴል ቢለብስ ከራብ ሊያድን አይችልም። ምንም ትርጉም የለውም። እኔ አሁን በባንዲራ በአርማ ጭቅጭቅ ተነስቶ እኮ ነበር። እኔ አይኗን እያወጧት ቅንድቤን አደራ እንደሚባለው አይነት በሌላ ሀገር ላይ አንተ ባንዲራው አረንጓዴ ሆነ ቢጫ ሆነ blue black ሆነ ምን ቁም ነገር አለው? አንተ መጀመሪያ ህዝብ አለው። መጀመሪያ ሀገር ሰርታ ነው የተሰራ ህዝብ እኮ ከባንዲራ ያለፈ እኮ ዓላማ ያለው እኮ አለ። አሁን ባለፈው ሰማለሁ 1000 ሜትር ባንዲራ ይዘው ወጡ ተብሎ ወዲያው ደግሞ ያንኑ ተከትለው ደግሞ እንደገና የሆነ የፖለቲካ ፓርቲ ባንዲራችን ወደ ቀደሙ ይመለሳል። ሰልፉ ራይቶ እኮ ነው። ይሄ በህዝብ የሚመራ ሰው ህዝብን የሚመራ የፖለቲካ ፓርቲ አላመጣንም ገና። ይሄ የእምነት ተቋማት የሚወስዱት ኃላፊነት ነው። የትምህርት ቤቶቻችን ኃላፊነት ነው። ስለዚህ ሰው ላይ አልሰራንም ገና። እውነቱን ለመናገር ሰው ላይ አልሰራንም። እኔ የዛሬ 8 ወር 9 ወር ስዊዘርላንድ የሚባል ሀገር ሄጄ ነበረ። በጣም ያስቀናኝ ነገር ምን እንደሆነ ታውቃለህ? ስዊዘርላንድና ጀርመን፣ ፈረንሳይ ጎረቤታሞች ናቸው። በስዊዘርላንድ ድንበር ላይ አንድ እግርህን አድርገህ ጀርመን አንድ እግርህን አድርገህ ፎቶ ትነሳለህ። ስዊዘርላንድ ኑሮ ወደድ ይላል ተብሎ ፈረንሳይ ውስጥ ገብተህ ጀርመን ውስጥ ገብተህ ስጋ ገዝተህ ትወጣለህ። ማንም ገብተን ወጣን፣ ፓስፖርት ብቻ ነው የጠየቁን። ይሄ ደግሞ እኛኑ ለመጠበቅ እንጂ አገራችን ለመጠበቅም አይደለም።
እኔ ያው እዛው ላይ እኔ ወዲያው ስብከት ላይ ተናግሬ ነበረ። ይሄ መቼ ነው በኢትዮጵያና በኤርትራ ድንበር ላይ የሚሆነው ብዬ ተናግሬ ነበረ። በ9 ወሩ ሆነ መሰለኝ፣ ሆኗል አይደል?
ሆነ እንጂ በደንብ ሆኗል።
ተረጋግጧል። ምክንያቱም ኢትዮጵያ እንትን ነው፣ እንደ ማብሪያና ማጥፊያ ስላልሆነ ቦታ የኢትዮጵያ ፖለቲካ ክላሽም ይዘን የፎከር ነው ሰዎች አዘውን ነው፣ ዘንባባን ይዘን የዘመረ ሰዎች አዘውን ነው። እንግዲህ ያደርገዋል ብዬ ተስፋ አደርጋለሁ። እና ሰው ላይ ሰርተው ነው እነሱን ተስፍያ አሁን የኔ ሀሳብ ምንድን ነው?
ልክ ነው።
ስዊዘርላንድ የተሰራችው ሰው የተሰሩ ሰዎች ናቸው የሰሯት። ታላቁ አሜሪካ የታላላቆቹ አሜሪካ ጭንቅላት ውጤት ናት።
እውነት ነው።
ታላቋ ካናዳ የበሰሉ ሰዎች ጭንቅላት ውጤት ናት። እና እኔ ኢትዮጵያችንን የምንሰራት በባንዲራ አይደለም፣ በአርማ አይደለም። ይሄኛው ባንዲራ እንደዚህ ነው፣ ያኛው አርማ እንደዚህ ነው። መጀመሪያ ቅድም እንዳልኩ እኔ አይኗን እያወጣት በሌለ መሬት ላይ በሌለ ገና ውሃ በወረፋ የሚጠጣ ውሃ የቸገረው ሕዝብ በባንዲራ ሲጨቃጨቅ የሚደሰቱ የፖለቲካ ፓርቲዎች ካሉ እነዚህ በጣም የዋሆች ናቸው።
የጥበብ መንገድ።
ምክንያቱም ከኖርነው ያልኖርነው ይበልጣል። ከትላንት ነገ ይሻላል። ትላንትናን የምናነሳው ዛሬን የምናነሳው ነጋችን የተሻለ ይሆን ዘንድ እንጂ እንድንፈራ፣ እንድንርበደበድ፣ እንድንንቀጠቀጥ አይደለም። ይልቁንም ተስፋ እንድናደርግ ነው። ነገ ሮዛማ ቀን ነው። ነገ በደም የተነከረ ቀይ ቀን አይደለም። እያንዳንዳችን ሰው የመሆናችንን ልክ አውቀን እያንዳንዳችን ስለምናደርገው ነገር ተጠንቅቀን አንደኛችን ለአንደኛችን የምንኖር ከሆነ ነገ ብሩሃማ ቀን ነው። ይህንን ለማሳየት ነው ሙዚቃውንም የጋበዝነው። ሀሳቦቻችን ይቀጥላሉ። አድማጮቻችን የእናንተ መልእክቶች ብዙ ናቸው ያሉት፣ ግን አንዳንዶቻችሁ እዚህ ላይ የምትሉ ነገር እባክህ የዘፈን ግብዣ ይቆየን፣ ለመጋቢ ሐዲስ ጊዜ አይበቃም፣ please ተስፍሽ ብሎ በጣም በሚጮህ በሚመስል ድምፅ የምትጽፉልን ብዙዎች ናቸው ያላችሁት። ስለዚህ ከመጋቢ ሐዲስ ጋር ያሉንን ሀሳቦች ቶሎ ቶሎ እናነሳለን። ሀሳቦቻችሁን ወደ እናንተ ያላደረስን እንደሆነ ቶሎ ቶሎ እሳቸው እንድትሰሙልን ብለን ጊዜ ለመሻማት ነው የግጥም ጨዋታውንም ያዝ ያደረግነው እንጂ በርካታ የግጥም ጨዋታ የቲጂ ጣቷ ሁሉ ሳያብጥ አይቀርም የገለበጠችባቸው። በሀገር አሜሪካን የምትኖሩ ወዳጆቻችን ሁላችሁም ልካችኋልና እስቲ ሁለት ዋና ዋና ልናነሳቸው የሚገቡ ነገሮች ስላሉን እነሱን ቅድሚያ ሰጥተን እናንሳ። አንደኛው ሰው ማለት የመለኮት ማደሪያ ነው፣ የአምላክ የፈጣሪ ማደሪያ ነው ሰው ይባላልና ይህንን የሰው የፈጣሪውን መኖሪያ ቤቱን የሚጥለው፣ የሚያስጥለው፣ የሚያሳንሰው ምንድን ነው? ምን ሲሆን ነው ሰው የሚያረክሰው? የፈጣሪ ማደሪያ የመለኮት ማደሪያነቱን እንዲያረክስ የሚያደርገው ነገር ምን ሲሆን ነው የሚለውን ጥያቄ እናንሳና እስቲ መጀመሪያ ከስነ ልቦና አንጻር ሰው የሚያንሰው ምን ሲሆን ነው? አሁን ከምንለው ከተቀመጠለት መለኪያ በታች የሚወርደው ምን ሲገደድ ነው?
አንድ ጊዜ እንደዚህ ትንሽ እንደ ወርክሾፕ አይነት ነገር በዚሁ ጥያቄ ላይ የውይይት ጊዜ ነበረ፣ ባለሙያዎች ሆነው ማለት ነው። እዛ ተገኝቼ አሁን አንድ መፈክር እልልሃለሁ፣ አንተ ተጨርሰዋለህ። ትልቅ ነበር፣
ትልቅም እንሆናለን።
አዎ። አሁን እዚህ ውስጥ የምትመለከተው ነገር ዛሬ የለም። ምን ማለት ነው? ዛሬ ትንሽ ነን ነው። ትልቁ ችግር ምንድን ነው? ሰው መሆንን መርሳት ይመስለኛል። አሁን የተባለውን ትልቅነት፣ ሰው የመለኮት ማደሪያ መሆኑን፣ ሰው ምን ያህል ትልቅ ነገር መሆኑን፣ ሰው ሰውን የሚገለው ትልቅ መሆኑን የሰውን ትልቅነት ካለመረዳት ነው። እና ይሄ ደግሞ ከጊዜ ጋር የተያያዘ ነው። አሁን እዚህ ትልቅ ነበርን ሲል past ኡን ነው የሚያነሳው።
ትላንትን ነው።
ትልቅ እንሆናለን ሲል ነገ ነው።
ነገ ነው።
ሁለቱም ግን በእጃችን የጨበጥን አይደለም።
ዛሬስ ነው።
ዛሬ ነው በእጃችን ያለው። ይህን ደግሞ ፈረንጆቹ present moment awareness ይሉታል። ዛሬን አሁንን መገንዘብ። አሁን እኮ ብዙ ሰዎች የሚጨራረሱት፣ ብዙ ነገር የሚደራረጉት ነገን እያሰቡ ነው። ወይንም ደግሞ ትናንታቸው ጋር ሄደው እገሌ እንዲህ አድርጎኝ ነበር፣ እገሌ እንዲህ አድርጎኝ ነበር የሚለው ነገር የሚመጣው ወደ ኋላ እየተመለሱ ነው። እኔ እንደሚመስለኝ መጋቢ ብዙ ይተነትኑታል። የእሳቸውንም ቦታ ላለመውሰድ ሰው መሆንን መርሳት ይመስለኛል። ጊዜን ዛሬን መርሳት፣ በዛሬ ላይ አጽንኦት ሰጥቶ ሰውነትን ወደ ውስጥ ያለማየት ችግር ይመስለኛል።
በጣም ጥሩ ነው። ከስነ ልቦና አንጻር ጥሩ ነው። ልክ ነው።
ሰው ከመሆን አንጻር ነው።
አዎ አዎ።
ስነ ልቦና ብላ አትከፋፍል።
አይ ምን ለማለት ፈልጌ መሰለ፣ ሰዎች በትላንትና በነገና በዛሬ መካከል የሚኖር ሰው የሚያስብበትን አውድ፣ የሚያስብበትን መነጽሩን ጠርጎ ካልሆነ የሚያየው፣ በተጫጫረ መነጽር ነገን የሚያይ ከሆነ፣ አጨልሞ የሚያይ ከሆነ ዛሬ ማንኛውም ነገር ከማድረግ ወደኋላ የሚል አይደለም።
ለማጥራትም ዛሬ ነው ያለችው።
አዎ
ትናንትንም ወደኋላ ለማየት ወደፊትም past የሚባለው ነገር ትናንት የሚባለው ይሄ ego የሚሉት ኩራት፣ እኔ እኮ እገሌ ነኝ፣ እኔ እኮ እንዲህ ነበርኩ፣ እኔ እኮ እንደዚህ ነኝ ነው በሳይኮሎጂ ወደ ላይ።
እውነት ነው።
Future ደግሞ illusion የሚሉት
ሶስቱን ማስተሳሰር ማለት ነው። ትናንትና ዛሬንና ነገን ነው። እኔ ብዙ ጊዜ ምን ብዬ አስባለሁ? እኔ ሰው እንደ ቤት ነው ብዬ አስባለሁ። አሁን ቤት ወለል አለው፣ ግድግዳ አለው፣ ጣራ አለው። ለምሳሌ ወለሉ የተፈነቃቀለ፣ ግድግዳው የተነዳደለ፣ ጣራው የተነቃቀለ ቤት ቤት ሊሆን አይችልም። በመጀመሪያ ወለል የሌለው ቤት ከሆነ ምትሃት ነው፣ ቤት ሊሆን አይችልም።
ምን ላይ ቆመ?
ምን ላይ ቆማል?
ሁለተኛ ግድግዳ ከሌለውም ራሱ ሌላ ምትሃት ነው። ጣራ ከሌለው ደግሞ እንትን ነው፣ የሆነ ግንብ፣ ፍርስራሽ ግንብ ነው የሚባለው። አንድን ቤት ቤት ለመባል የሶስቱ ውህደት ያስፈልጋል። እኔ ትናንትናው የፈረሰበት፣ ነገው የተነቃቀለበት፣ ዛሬው የተነዳደለበት ሰው ትናንትናም ሊረሳ አይገባም፣ ነገም ሊረሳ አይገባም፣ ዛሬም ሊረሳ አይገባም። ግን ቅደም ተከተል ሰጥቶ ማሰብ ያስፈልጋል። እኔ አሁን ለምሳሌ በእኛ ሀገር ስለ ትናንትና ያለን ግንዛቤ ምን አይነት ነው? ትናንትና በነገራችን ላይ አንተ 50 ዓመት ሞላ ሲባል ምን ማለት ነው? 50 ዓመት እኮ ማለት ያዘንክበት፣ የተደሰትክበት፣ የተራብክበት፣ የጠገብክበት፣ የተኛህበት፣ ኃጢአት የሰራህበት፣ ጽድቅ ተጨምቆ አንድ ላይ ነው አይደለም? ከዚህ ውስጥ እስቲ እንደው ደስ ያለኝን ብቻ ቆንጥሬ ብቻ ነው የምቆጥራበት። አንተ እኮ የአንድ ወር ልጅ ልትሆን ትችላለህ። የ10 ዓመት ህፃን እኮ ልትሆን ትችላለህ።
ልክ ነው።
ምክንያቱም 40 ዓመት የያዘ ሊሆን ይችላል። ትናንት አንድ ህይወትም ሲባል ትናንትና ያሳለፍናቸው ታሪኮች አሉ ኢትዮጵያ ውስጥ። በግለሰብ ደረጃ ብትለው፣ በሀገር ደረጃ ብትለው፣ እኔ ከዚህ በፊት ተናግሬያለሁ። መሪዎቻችን መልአክም ሰይጣንም አይደሉም፣ ሰው ነው ብለን እንቀበላቸው። መልአክ ካልናቸው ለትችት አይመቹም፣ ሰይጣን ካልናቸው ለምስጋና አይመቹም። ሰዎች ናቸውና ግን ያጠፉትን አጥፍታቸዋል፣ ያለማችሁትን አልምታቸዋል ብለን ልንወቅሳቸው እንችላለን። ትናንትና ጥሩም ነገር ነበረ፣ መጥፎም ነገር ነበረ። አሁን ሰሞኑን ስልችት ያለኝ እንትን አለ። ማንም ብድግ ይልና ባለፉት 27 ዓመት የተፈጥሮ 17 ዓመት ነበር በፊት የሚባለው ታውቃለህ። እሱ እጅ ብሎን እጅ እንዳለን ተገላግለን ነበረ። በ93 90 83 85 86 አካባቢ አይተህ እንደሆነ ባለፉት 17 ዓመታት እንደዚህ ሆነን የተጨቆኑም ያልተጨቆኑም ነው።
ያለፉት 17 ዓመታት
አሁን ደግሞ ማንም ብድግ ይልና ባለፉት 27 ዓመታት እኔ ከቁጥር ጥገኝነት ነፃ የወጣ፣ ትናንትና ጨለማም ነበረ፣ ብርሃን ነበረ፣ የፈረሰ ነበረ፣ የተገነባ ነበረ፣ የለማ ነበረ፣ የወደመ ነበረ። አለቀ በቃ ተደመደመ። ከትናንትና ጥሩ ጥሩን ወስደን ዛሬ እንሰራበታለን። አንድ አዲስ ቤት ስትሰራ ካሮጌው ቤት እኮ ያልተጣመመ ሚስማር ካለ ለአዲሱ ትጠቀምበታለህ። ከትናንትና ፍርስራሽ ለዛሬው ስራ የሚጠቅም ካለ ትወስደዋለህ፣ የማይጠቅመውን ደግሞ ጠራርገህ ትጥለዋለህ። ስለዚህ ጥሩ ሰው የሚባለው ትናንትናን ዛሬና ነገን ያስታረቀ፣ ትናንትናም ላይ ተተክሎ ያልቀረ፣ ነገም ላይ ሲያንገጥጥ አንገቱ ያልተሰበረ፣ ዛሬንም ያልዘነጋ ማለት ነው። እኔ በራሴ ሲገባኝ። እኔ ግን ወደ ተስፋዬ ጥያቄ ስመጣ በመጀመሪያ ደረጃ ሰው የሚባለው የዓለም አንጠልጣያ ነው። ቅድም እሳቸው አባታችን ናቸው ቀዳሚ ሙፍቲ እንዳሉት ሰው የሚባለው የዓለም አንጠልጣያ ነው።
አዎ
ይሄ ዶክተር፣ ፕሮፌሰር፣ ዲያቆን፣ ቄስ፣ ሼህ፣ ፓስተር፣ ፓይለት፣ ገሌ ምናምን ከተወለደ በኋላ የተጫነበት እንትን ነው፣ ማንጠልጠያ ነው። እንደው ሰው ያለ ማንጠልጠያ ብቻውን ሰው ክቡር ነው። እግዚአብሔር ሰው ክቡር ነው ሲል ፕሮፌሰር እንትና ማለት አይደለም፣ ወይም ደግሞ ዶክተር እንትና ማለት አይደለም፣ ወይም ጠቅላይ ሚኒስትር እንትና ማለት አይደለም፣ ወይም ደግሞ ኢንጂነር እንትና ማለት አይደለም። ሰው በመሆኑ ብቻ ሰው ክቡር ነው። ለምንድነው ሰው ክቡር የሆነው ሲባል ቅድም እንዳልኩት ሰው ከፈጣሪ ቀጥሎ የለውጥ ኃይል ነው። የለውጥ ኃይል የሚባሉት በነገራችን ላይ ሁለት ናቸው። አንደኛ እግዚአብሔር በባህሪው፣ ሁለተኛ ሰው በጸጋው ነው። እግዚአብሔር ለዋጭ አምላክ ነው። ጨለማውን በብርሃን ሞቱን በሕይወት አስመጭና ላኪ ነው እግዚአብሔር አይደለ? በማኅፀን በኩል ወደ ምድር ይልካል፣ በመቃብር ወደ ሰማይ ይልካል። እያስመጣ እየላከ ይኖራል እግዚአብሔር። መኪናና ቡና ሳይሆን ሰውን እያመጣ ሰውን እየወሰደ ይኖራል እግዚአብሔር። ሰው ደግሞ ለዋጭ ነው ታውቃለህ። እኔ ለምሳሌ አፈሩን አቅልጦ ብረት፣ ብረቱን ቀጥቅጦ መኪና፣ አውሮፕላን። እኔ አሁን በ13 ሰዓት ከውጭ ሀገር ተጉዤ ስመጣ በሰማይ ላይ 300 ሰው የያዘ ቤት ለካ እየተሽከረከ እየበረረ ነው።
የሆነ ሳጥን ውስጥ
ይሄ የጠባቧ ጭንቅላት ውጤት ነው። እና ሰው ሲከፋ ሆድ መቅደድ ይችላል። ዱርዬ ሆኖ ሆድ ቀዶ ብተና ይባላል። የዱርዬ ሆነ አሁን ቀዶ ጥገና የዶክተሩ አይደል? አሁን የዶክተሮቹ ቀዶ ጥገና ሲል የዱርዬው ምንድን ነው የሚባለው? ቀዶ ብተና ይባላል።
ቀደው
ምክንያቱም ዱርዬ ከየትም ሊጀምር ይችላል። ዱርዬ መልሶ ስለማይሰፋው ዱርዬ መበተን ነው ዓላማ።
መበተን ነው ዋና ዓላማው።
መልሶ ስለማይሰፋ አይጨነቅም። ዶክተሮችን ሆድ ሲቀዱ አይተሃል አይደለም? ተዘጋጅተው መቀሱ ተዘጋጅቶ አንዳንዱ ዶክተር ጸሎቱን ላይ ያደርጋል አይደለም? ከየት እንደሚጀምር ምክንያቱም መልሶ መስፋት ስላለበት ተጠንቅቆ ነው። ስለዚህ ሰው ዶክተሩ ነው ቀዶ የሚጠግናል፣ ዱርዬ ምኑ ቀዶ ይበትናል። ፖሊሱም ሰው ነው፣ ሌባውም ሰው ነው፣ ሁሉም ሰው ነው። እና ይሄ ሰው ብቻውን ክቡር ነው። ቅድም እንደተባለው ግን ሰው ማለት የሚበላ፣ የሚጠጣ፣ የሚተኛ፣ የሚነሳ ማለት አይደለም። ከዚህ በፊት በሌላ መድረክ ተናግሬዋለሁ። እኔ ጥሩ መብላት የሰውነት መለኪያ ከሆነ በእውነቱ ከብዙዎቹ አፍሪካውያን የአውሮፓና የአሜሪካ ውሾች የተለየ የተሻለ ምግብ እያገኙ ነው። ግን ዛሬም ውሻ ናቸው፣ ለውጥ የለም። ጥሩ ስለበላ ከውሻነት ወደ ሰውነት ልታድግ አትችልም። ብቀጥንም ምንድን ነው የሚባለው?
ጠጅ ነው።
ብቀጥንም ጠጅ ነኝ ይባላል።
እውቀትም ጠጅ ነው።
ሰው ቡትቶ የሚልበስ ይጎስቁል፣ ይቁሰል፣ አስፋልትም ላይ ፀሐይ እየጠበሰው ብርድ እያቆራመደው የሚያድገው የሚኖረው ያ ሰው ሰው ነው። እና እኔ ሰው እንዲያውም ሊቁ ዮሐንስ አፈወርቅ ምንድን ነው የሚለው? አንድ ሰው ሰውን ሲሳደብ እግዚአብሔር ነው የሰደበው። ለምሳሌ አንድን ስዕል አይተህ ይህ ስዕል አይረባም ስትል ስዕሉ አይሰማም፣ ሰዓሊው አይረባም እያልክ ነው። ህንፃውን አይተህ አንተ ይህ ህንፃ ምን በጣም የተወላገደ ህንፃ ነው ስትል የኢንጂነሩ ጭንቅላት የተወላገደ ነው እያልክ ነው።
ልክ ነው፣ ልክ ነው።
በህንፃው በኩል ለሰውየው እያደረስክለት ነው። እንደ ሀሳብ መስጫ ሳጥን ማለት ነው። በህንፃው በኩል በቀጥታ ሰውየውን ለመናገር ስለምንፈራ ነው እንጂ አሁን በገጠር ባልና ሚስት ሲጣሉ ታውቃለህ፣ ሚስቲቱ በቀጥታ ለመናገር ስለማትፈልግ በውሻው በኩል፣ በድመት በዶሮ በኩል አስታካ ነው የምትሳደበው ሴት፣ አሽሙር ማለት ነው።
አሽሙር ማለት
አሁን በቀጥታ አንድን ሰው በወንጌል ላይ አንድ ሰው ጨርቃም ብሎ መሳደብ እግዚአብሔር መሳደብ ነው። አንድ ሰው ደንቆሮ ብሎ አይኑ ጠፋ ጆሮ ያን ሰውዬ የዛ ህንፃ ባለቤት ያን ሰውዬ አይን፣ ጆሮ፣ አፍንጫ አዋቅሮ የፈጠረ እግዚአብሔር ነው። ስለዚህ አንድ ሰው
እንመለሳለን መምህር።
የጥበብ መንገድ።
አልሰራንም ሰው ካል እንዴት እንስራው? ሰው በምንድን ነው የሚሰራው? ሰው በጭቃ ነው የሚጠፈጠፈው? በሬንጅ ነው የሚጠፈጠፈው? ምንድን ነው የሚደረገው? ሰው ለመስራት ሰው የምንለውን አሁን እየጠየቅን ያለነው ሰው እንሁን ሲባል ሰው የሆነ ሰው በብዛት እንዲኖርን ምንድን ነው የምናደርገው? ሀብታሙ ካንተን ጀምር።
አዎ። እንግዲህ ትልቁ ሰው መስሪያ ቤተሰብ ነው። ከውልደት እስከ ሞት ድረስ ቤተሰብ ጋር ነው። እኔ እስካየሁት ድረስ በተለይ ህፃናቶቻችን ላይ፣ ትምህርት ቤቶቻችን ላይ ሰው የመሆን ነገር ሲሰራ አላየንም። በሚዲያውም ብትመለከት የአዋቂ ነው እንጂ ህፃናትን እንዴት ሰው መሆን እንዳለባቸው፣ እንዴት ማድረግ እንዳለባቸው የሚመክር ምንም መንግስትም የሚመለከተው አካልም አትኩሮት ሲሰጥ አላየውኝም። እና እኔ ትልቁ ነገር የምንጋባበት መንገድ፣ ቤተሰብ የምንመሰረትበት መንገድ፣ ፍቅርን የምንመሰረትበት መንገድ፣ እነኚህ ሁሉ እንትን ብለው ጋብቻ ላይ፣ ቤተሰብ አስተዳደግ ላይ መውለድ እንግዲህ የተፈጥሮ ጉዳይ ነው፣ እግዚአብሔር የሚሰጥ ጸጋ ነው። ማሳደግ ግን ይለያል። የምትለምደውም ነው፣ የምሰለጥነውም ነገር ነው። የ parenting ይሉታል ፈረንጆቹ። እኛም ሀገር አለ ስነ ምግባርን አስይዞ ኮትኩቶ ማሳደግ። ዛሬ ለምናየው ውጥንቅጥ አንዱ የቤተሰብ መፋለስም ነው። ድሮ አባቶቻችን ልጅቷን እናቷን አይተ ማለት ደጃፉን አይተ ወደ ቤት ግባ፣ እናቲቱን አይተ ልጅቷን አግባ የሚባለው ነገር family ለአንድ ሰው ሰብዕና ምን ያህል ቦታ እንዳለው ያሳያልና እኔ ቤተሰብ ላይ ትልቁ መጋቢ ወደፊት ያወሩታል፣ ተቋማት እንዴት እንትን ማለት እንዳለባቸው። እኔ እንደ መነሻ ቤተሰብ ትልቅ ትኩረት ሊሰጠው ይገባል።
ጥሩ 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 ነው። መጋቢ ደርሶ እንምጣ።
እኔም ይኸው ነው የኔም ሀሳብ ይኸው ነው እንዳለ ሆኖ እኔ ግን አሁን ቤተሰብ ለመስራት የተሰራ ባልና ሚስት አለው። የመጀመሪያ አሁን ትልቁ ጥያቄ የሚሆነው ይሄ ነው። እኔ አሁን ትልቁ አሁን ይስሐቅ ጥሩ ልጅ የሆነው አብርሃም ጥሩ ልጅ ስለሆነ ነው። አብርሃም እግዚአብሔር ፈልቅቆ አውጥቶት ነው እንጂ አባቱ ጥሩ ሰው አልነበረም። ይስሐቅ የአብርሃም ታዛዥ ነው። አብርሃም ግን የታራ ታዛዥ አልነበረም። ምክንያቱም ታራ የአብርሃም አባት ጥሩ ሰው አልነበረም። ጣዖት አምላኪ ነበር። ጥሩ አባት ስላልነበረ እናትና አባትን አክብር የሚለውን አልተጠቀመበትም። አብርሃም አባቱ የሚከበር አባት አልነበረም። ስለዚህ እኔ ልጆቻችን እንደዚህ እናድርጋቸው እንደዚህ መጀመሪያ እናትና አባት ተሰርተዋል። የመጀመሪያ የተሰራ እናትና አባት አለ ነው። ሁለተኛ ደረጃ እኔ የስኳር ፋብሪካ፣ የመኪና ፋብሪካ፣ የዘይት መጭመቂያ እንደሚባለው ሁሉ እኔ የሰው ፋብሪካ ሆኔ የእምነት ተቋማት ናቸው። የእምነት ተቋማት በራስ ሰው እየፈጠሩ ነው፣ ሰው እየሰሩ ነው ወይ? የእምነት ተቋማት በራሳቸው የሆነ ፖለቲካ ውስጥ ገብተው ሲፈተፍቱ አሁን ራሱ በለውጥ ውስጥ የምናያቸው ነገሮች አሉ። ወይ የተለጠፉ ናቸው ወይ ያኮረፉ ናቸው። ከሁለቱ ውጭ አሉ። እኔ ግን ለውጥ ሲመጣ ሁልጊዜ ወይ ተለጣፊ ያፈራል ወይ አኩራፊ ያፈራል። ከሁለቱም መካከል ላይ የሆነ ሚዛናዊ አስቦ የሚናገር ተናግሮ የሚያስብ አይደለም፣ ተናግሮ አፌን ይቆረጠው የሚል ሳይሆን አስቦ ለክቶ የሚናገር ሰው ለመፍጠር የእምነት ተቋማት ወሳኝ ናቸው። ምክንያቱም እምነት የህሊና ጉዳይ ነው፣ የአእምሮ ጉዳይ ነው። አንተ ለማንም የደበቅከው ምስጢር እኮ ለእምነት አባትህ ትናገራለህ አይደለም? በየእምነት ተቋማቱ ይሄንን ገንዘቡን በእውነቱ ኪሱን እያራቆተ፣ መቀነቱን እየፈታ፣ ቦርሳውን እያራቆተ፣ ለራሱ በኪራይ ቤት እየተንከራተተ የተንጣለለ መስጊድ የሚገነባውን፣ የተንጣለለ ቤተክርስቲያን የሚገነባውን ሰው እኛ ግን እሱን ለመስራት ምን ጠቅመነዋል? እውነቱን ለመናገር ዛሬ እኛ ሀገር ላይ 50 60 ሚሊዮን ብር የሚያወጡ ቤተክርስቲያናት ተገንብተዋል። ሰማይ ጠቀስ የሆኑ መስጊዶች ተገንብተዋል። እንደውም የጨረቃ መስጊዶችና የጨረቃ ቤተክርስቲያኖች ይሰራሉ እኮ፣ ሌሊት ተሰርተው እያደሩ ጠዋት እኮ እንትን የሚሉ መስጊዶችና ቤተክርስቲያኖች አሉ። ነገር ግን በባዶ ቦታው ላይ መስጊድና ቤተክርስቲያን ለመስራት የደከምነውን ያህል በባዶ ጭንቅላት ላይ ምን ቁም ነገር ሰርተንበታል? በሆነ አስቀድሶ የሚወጣውን ሰው ለውጠነዋል ወይ? መስጊድ ዓርብ ዕለት መጥቶ ጁምዓ ለመስጊድ የሚመጣውንም ሙስሊም ቀይረነው። ምክንያቱም ይህን ምለው ለምን መሰለህ? አሁን ባለፉት 4 ወራት አደጋ የተፈጠረባቸው አካባቢዎች በጠቅላላ ወይ ሙስሊሞች አሉበት ወይ ክርስቲያኖች አሉበት። ለምሳሌ ሲዳማና ወላይታ ተጋደሉ፣ አደጋ ተፈጥሮ ነበር በሆኑ ግለሰቦች። እዛ ውስጥ በጣም ብዙ ፓስተሮች አሉ። በሚገርመው ነገር እነዛ ፓስተሮች ከመተራረድ ለምን አላዳኑትም ሰው? እነዛ ቄሶች ለምን ከመተራረድ አላዳኑትም? ስለዚህ ዋናው የሰው መፍጠሪያ አብክተን፣ ሲሚንቶ አብክተን ፎቅ እንደምንሰራው፣ ቤት እንደምንሰራው ሁሉ ሀሳብ አብክተን፣ ቁም ነገር አብክተን ሰውን መጠፍጠፊያ መፍጠሪያችን የእምነት ተቋማት ነው። ትልቁ አደጋ ግን የሚሆነው ምንድነው? የእምነት ተቋማቱ በራሳቸው ያልተሰሩ መሆናቸው አደጋችን ነው። ስለዚህ እኔ ከዚህ በፊት የዛሬ 3 ዓመት በአዲስ አድማስ ጋዜጣ ላይ ተናግሬ ነበረ። መንግስት አካፋና ዶማ ሲያነሳ አብረን አካፋና ዶማ እስካነሳ፣ ጠቅላይ ሚኒስትሩ አንድ ነገር ሲናገሩ የእሳቸው የገደል ማሚቱ ከመሆን ይልቅ የራሳችንን የቤት ስራ መስራት አለብን። እሳቸው የራሳቸውን ስራ እየሰሩ ነው፣ እኛ የራሳችንን ስራ መስራት አለብን። መንግስት መሬቱን ሲያለማ እኛ ጭንቅላቱን ማልማት አለብን። የእምነት ተቋማት ለመንግስት ደጋፊ ያለ ያፈሩት የሚገባው እሱ መሬቱን ሲያለማ የለማ ጭንቅላት፣ ጉቦን የሚጸየፍ፣ መስጊድ የሚመጣ ባለስልጣን አንፈልግም እኛ። ቤተክርስቲያን የሚሄድ ባለስልጣን አንፈልግም እኛ። የምንፈልገው መስጊድ ቢሮውን መስጊድ የሚያደርግ፣ ቤተክርስቲያን መስጊድ እንባ የማይፈስበት፣ ድሃ የማይጮህበት፣ ፍርድ የማይጓደልበት፣ ባለጎዶች የማይንገላቱበት ከሆነ ቢሮ መስጊድ ማለት ያ ነው፣ ቤተክርስቲያን ማለት ያ ነው፣ ቤትህን ስራው ማለት ያ ነው በእምነት ተቋም። ስለዚህ እኔ አሁን ፖለቲካችን ከቁርአንም ከመጽሐፍ ቅዱስም ከፓስተርም ከቄስም የጸዳ ንጹህ ፖለቲካ ነው የምፈልገው እዛ ሀገር ላይ። ይሄ ማለት ነው አንድ ሚኒስትር ቢሮውን ቤተክርስቲያን መጥቶ ተገትሮ እያስቀደሰ ድሃ እንባ ከሚያስፈስስ ይልቅ ቢሮም ቤተ መቅደስ አድርጎ እንባ የሚያብስ የክርስቶስ መሐረብ ወይም የእምነት መሐረብ መሆን ይችላል። ስለዚህ እኔ ሰውን ለመስራት አንደኛ የእምነት ተቋማት፣ ሁለተኛ ከዚህ በፊትም የተናገርኩት ነው የምደግመው፣ ሚዲያዎቻችን በትክክል ሰውን ለማፍረስ እንጂ ለመስራት የሚጠቅሙ አይደለም። የሚገርም ነገር እኔ አሁን ኤፍኤሞች ስራ ብዬ እከታተላለሁ። ትልቅ ነገር አገኘን ብሎ የሚያወሩት ፌስቡክ ላይ ተወርቶ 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 እኛ መረጃውን አግኝተን እኮ አላምጠን አኝከን ተፍተነዋል እኮ። የተፋነውን ለቃቅመው ፌስቡክ ላይ ፈረንሳይ እንዲሆነ፣ እንግሊዝ እንዲሆነ፣ አሜሪካ እንዲሆነ ብሎ አንድ ጋዜጠኛ አንብቦ መምጣት አለበት። ፌስቡክ ላይማ አንተ የበላኸው የምታውቀው ነገር ነው የሚያቀርብልህ። ስለዚህ ሚዲያዎቻችን በዚህ በኩል በእውነቱ የጠቅላይ ሚኒስትሩን ሀሳብም ሆነ የለውጡን ሀሳብ ደጋፊዎች የሚያራምዱ አይደሉም። በሶስተኛ ደረጃ የኪነ ጥበብ ሰዎች ዝም ሀብታሙም አለ፣ አንቺም ገጣሚ ነሽ። በእውነት ፊልሞቻችን፣ ቲያትሮቻችን፣ ግጥሞቻችን ምንድን ናቸው? እኔ ከዚህ በፊት የተናገርኩት ደግሞ አለሁኝ። እዚህ ሀገር ላይ ድህነት ቢወገድ እኮ አብረው የሚቀነሱ ግጥሞች እኮ አሉ።
እውነት ነው፣ እውነት ነው፣ እውነት ነው።
እውነቴን ነው የምልህ። ቂርቆስ ሰፈርና ቦሌ እኩል ሲሆኑ ገደል የሚገቡ ገጣሚዎች አሉ። ብዙዎቹ የወግ ጸሐፊዎች ኢትዮጵያ ድህነት ቢጠፋ አብረው የሚጠፉ የሚተኑ ሰዎች አሉ። ሀሳብ ላይ ያልተመሰረቱ የሰውን ድህነት እየነካኩ፣ የሰውን ችግር እየነካኩ፣ የሰውን ቁስል እየነካኩ ላይፈውሱት ነገር ስለ መድኃኒት አውርተው መድኃኒት የማያቀርቡ ደራሲያን ተፈጥረውብናል። ስለዚህ እኔ ኪነ ጥበቡን በዚህ በኩል ድርሻ አለው ብዬ አስባለሁ። በሌላ በኩል ሶስተኛ ደግሞ እንደ አራተኛ የማቀርበው የፖለቲካ ፓርቲዎች ተከታዮቻቸው እንዲሰሩ ሊያግዟቸው ይገባል። አስተሳሰብ ሊቀርጿቸው ይገባል። አስፍተው እንዲያስቡ ሊያግዟቸው ይገባል ብዬ አስባለሁ።
በጣም በጣም ጥሩ ጥሩ ሀሳቦች ናቸው የተነሱት። ሰሪው አለ ወይ? በጣም መሰረታዊ ጥያቄ። ለመስራት መሰራት ያስፈልጋል። አስቀድመን ተሰርተናል ወይ? ቤተሰብ ተሰርቷል ወይ? የፖለቲካ ፓርቲ ያልነው ፖለቲካ ፓርቲ መሪው በራሱ ተሰርቷል ወይ? የኪነ ጥበቡ ባለሙያው ራሱ ተሰርቷል ወይ? የእምነት ተቋማቱ ራሳቸው ተሰርተዋል ወይ? እንደገና ሌላ ለመስራት ይሄ ሰው ለመስራት አስቀድሞ መሰራት ምንድነው?
ሰው ለመሆን
በተሳሳተ መንገድ የተስተካከለ ነገር ልታወጣ አትችልም። በትክክል መንገድ ነው ትክክለኛ ነገር የምታወጣው እንጂ በተሳሳተ መረጃ የተሳሳተ ነገር ነው የምታወጣው።
ልክ ነው።
ትክክለኛ ነገር ለማውጣት በትክክለኛ ነገር ነው ማስገባት የሚኖርብህ። ስለዚህ መሰረታዊ ሀሳብ ነው የተነሳው፣ ሰሪው መሰራት አለበት የሚለውን እሱ ላይ እናሰምርና ይሄ በዛሬ የምንጨርሰው ሀሳብ አይደለም። ዛሬ ብቻ ጨርሰን፣ ምክንያቱም አንዳንድ ጊዜ እንዲያውም ሰዎች በጣም አልፈው አሁን መምህር ካሉት አልፈው ኢትዮጵያ አሁን እንዲያውም ብሔራዊ አገልግሎት ያስፈልጋታል ብለው የሚናገሩ ሰዎች ተነስተዋል። ምክንያቱም የግል ስነ ስርዓት የግል ምግባር የሚባል ነገር ጠቅላላ ስለፈረሰ እያንዳንዱ ሰው በዘር እየተጓተተ ሄዶ እኮ ጦላይ ምናምን ለብሔራዊ ውትድርና ወይ አንድ ቦታ ቢሰበሰብ ዘር አይጠያየቅም። ዘር ሳይጠያየቅ ሰው በመሆኑ ብቻ ተገናኝቶ ሊሰራ ይችላል። ወደዚህ ደረጃ መግፋት አለብን የሚሉ አስተያየት ሰጪዎች ሁሉ አሉ።
ሰው የማይጠየቅባቸውን ነገር ማስመር ያስፈልጋል።
አዎ አዎ፣
ለምሳሌ አንተ ጠይም ነህ አይደለም? ለምን ጠይም ሆንክ ተብሎ አይጠየቅም።
እውነት ነው፣
ጠይም የሆንከው አንተ በማመልከቻ አይደለም፣ ወይም አንድ ፋብሪካ ሄደህ ጠይም አድርጉ ብለህ አይደለም።
እውነት ነው። አዎ፣
ቀይ የሆንከው አንተ ትግርኛ ቋንቋ ተናጋሪ የሆንከው አንተ መርጠህ አድዋ መወለድ እፈልጋለሁ ብለህ አይደለም። ወለጋ መወለድ እፈልጋለሁ። ሰው ከቁጥጥሩ ውጭ በሆነ መንገድ በሃይማኖትም አይጠየቅም። ለምሳሌ አንተ ለምን ተራበ ለምን ራበ ብሎ አይቀጣም። ለምን አልጾምክም እንጂ እግዚአብሔር የሚለው ለምን ራበ የሚርብ ሰውነት ነው ያዝከው። በቃ ለምን ራበ ረሃብ ኃጢአት አይደለም፣ አለመጾም ነው ኃጢአት የሚባለው። እንደገና ሰብእናን ከፍ አድርጎ ማየት። አሁን እኮ ሲርበ መብላት ሰውነት ነው። በቃ የተራበ ማብላት ነው ልዕለ ሀሳብ የሚባለው።
እውነት ነው፣
የተራበውን ስታበላ ነው እንጂ ሲርብ መብላትማ በሬም የበሬም የአህያም ጠባይ ነው እኮ። በሬ ሳር ለመንጨት እኮ አንተን አያስፈቅድም እኮ ወይም ደግሞ ጥናት አያደርግም።
እውነት ነው።
እና እንስሳዊ ባህሪያችን እየተጫነን እኔ ደግሞ ቅድም እንዳልኩ ደግሞ ህዝቡን በዚህ በከድ መቅረጽ መፍጠር ካልቻል ነገ የፖለቲካ ፓርቲዎች ያለ ደጋፊ፣ አብያተ ክርስቲያናት፣ መስጊዶች ያለ አማኝ፣ ሙዳየ ምጽዋቱ መስጊድም የሚሰበሰበው ብር ሆነ ቤተክርስቲያን የሚሰበሰበው ገንዘብ ግንዛቤ የሌለው ህዝብ እየበዛ በሄደ ቁጥር ነገ ባዶችን እንቀራለን። ይሄ ቀላል አይምሰል። ያስተሳሰቡ ድህነት ወደ ገንዘብ ድህነትም ሊያመጣ ይችላል። ዛሬ እሱን ነው የምልህ እኔ አስተሳሰቡ ላይ በትክክል መስራት መቻል አለብን።
ችግራችንም እሱ ነው እንጂ ያስተሳሰብ
የተለወጠ ሀሳብ ቅድም አንተ ያልከው ሀሳብ አለ። በ21ኛው መቶ ክፍለ ዘመን የኔ ሀሳብ ብቻ ነው ትክክል ማለት ይሄ በእግዚአብሔር ስልጣን ላይ ጣልቃ መግባቱ ነው እውነቱን ለመናገር።
አዎ
ሁለተኛ ደግሞ እኔ ትክክለኛ ሰው ከፈጠርክ አንተ የቱን መደገፍ እንዳለብህ ሊነገር አይገባም።
እውነት ነው።
ነፃ እግዚአብሔር እንኳን በግድ አንተን እጅን ጠምዞ ማሳመን እየቻለ ፈቶ እኮ ነው የለቀቀው አለ። ለክፉም ፀሐይ እኮ ይወጣል አለ፣ ዝናብ ይጥላል እኮ፣ ሳምባ ይተነፍሳል እኮ። እግዚአብሔር እኮ አይ ካላመለካችሁ በቃ ከዛሬ ጀምሮ off አድርጌዋለሁ ሳምባ ቢል አለቀ እኮ በቃ ተከተተ።
አዎ፣
ግን ሳምባ እግዚአብሔር የለም የምትለው እኮ ራሱ እግዚአብሔር በፈጠረው ምላስ እኮ ነው።
እውነት ነው፣ እውነት ነው፣
ምላስ ራሱ off ቢያደርግ እኮ የለም ለማለት እኮ መብት የለም እኮ፣ አለም የለም ለማለት እሱ ፈቅዶ ነው።
እውነት ነው።
እግዚአብሔር ይሄን ያህል ነፃነት የሰጠው እኛ የሰው መብት ልንገፋው አይገባም። በሌላ በኩል ግን መብት ማለት ደግሞ እንደገና አጥር አለው። አንተ መናገር ስለቻልክ መናገር የአእምሮ በሽተኛ ጠባይ ነው። እንግዲህ ቅድም እንዳልኩ ነው። በእብድና በጤነኛና በእብድ መካከል ያለው ልዩነት ምንድን ነው? መናገርና አለመናገር እኮ ነው። በውስጣችን ሁላችን እብዶች እኮ ነን አለ። ለምሳሌ አንድ የአእምሮ በሽተኛ እናንተ ሰው ቤት ሄዳችሁ ፊት ለፊት ጠረጴዛው ዳቦ ቢኖር ሁለታችሁ መብላት ፈልጋችኋል። የአእምሮ በሽተኛው ምንድን ነው የሚያደርገው? ገስግሶ ዳቦውን ያነሳል።
አዎ አዎ
አንተ አታነሳም፣ አላበርክም ማለት ነው። ውስጥ እኮ ይሄ ዳቦ መቼ ተቆርሶ ነው የምንበላው ልትል እኮ ትችላለህ።
አዎ
ይሄ የአእምሮ ጤነኝነት መለኪያ አስቦ መናገር የጤንነት መለኪያ ጭምር ነውና እኔ በደንብ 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 ሀገር እንድትቀጥል ጭምር ነው፣ ህዝብ እንዲቀጥል ጭምር ነው። አሁን ይሄን የምናገር እውነቱን ለመናገር ነው። በተረፈ አሁን ባለንበት አስተሳሰብ፣ አሁን ባለንበት ግንዛቤ ከሄድን የፖለቲካ ፓርቲዎች ህዝባቸውን ብቻ ራሳቸው የዛሬ 5 ዓመት እድሜ ሰጥቶን በዚህ መንገድ ሂደን የዛሬ 5 ዓመት በዚህ መድረክ የመወያየት ዕድል ከገጠመን እሸቱ ምን አለ ትለኛለህ? ዛሬ በሚሊየን ደጋፊ ያላቸው የፖለቲካ ፓርቲዎች የዛሬ 5 እና 6 ዓመት ሚሊየን ድንጋይ ወርዋሪ በእነሱ ላይ ይነሳባቸዋል። ምክንያቱም አንዳንድ ጊዜ ወንደላጤና ባለትዳር እኩል አይደለም። መንግስት ባለትዳር ነው። ተቃዋሚ እንደወደደ ወንደላጤ ነው ታውቃለህ። ኃላፊነት ላይ ሁልጊዜ ጉልቻ ስትይዝ ነው ጉድ የሚመጣው እኮ አይደለም። ኃላፊነት የሚመጣው ጉልቻ ሲያዝ እኮ ነው። ወንደላጤ የትም በፈለገው ያድራል። እስከዛሬ እየተቹ እየነቀፉ ነበር። አሁን ወደ ሜዳው እየገባን ስለሆነ የምንለካካበት ጊዜ እየመጣ ነው። የእምነት ተቋማት የሚጋለጡበት ጊዜ መጥቷል። የትምህርት ቤቶቻችን፣ የስነ ጽሁፍ ሰዎቻችን፣ የኪነ ጥበብ ሰዎቻችን፣ የሃይማኖት ሰዎች በጣም በተራ ቋንቋ ልግለጠው ይፈቀድልኛል። አሽቃባጭነት የሃይማኖት ሰው ጠባይ አይደለም። የኪነ ጥበብ ጠባይ አይደለም። ለሮጠ ማጨብጨብ የሰውነት ጠባይ ነው። እግር ለሌለው ማጨብጨብ ግን የጭንቅላት ጠባይ ነው። መጽሐፈ ምሳሌ ምን ይላል መሰለ? ስለ ድዳው አፍህን ክፈት ይላል። ለጮኸ እርዳ የሰው ጠባይ ነው።
ድዳ ማለት የማይናገር ማለት ነው አይደል? እሱን ወክለህ ተናገርለት ማለት ነው።
አንደበቱንለት።
በቃ ለዓይነ ስውሩ አይኑ ነው፣ እግር ለሌለው እግሩ ነው፣ እጅ ለሌለው እጁ ነው ማለት ነው። እጅ ለሌለው ለኃይሌ ለማጨብጨብ እኮ ምንም ጥያቄ እበር የወደቀ እግሩ የተቆረጠ ወንድም አለ። ለእሱ ስታጨብጨብ ጀግና የሚባለው።
ልክ ነው።
በጣም በጣም እናመሰግናለን። ቃለ ሕይወት ያሰማልን መጋቢ ሐዲስ እሸቱ አለማየሁ።
አንድ ቃል ልጨምር።
እሺ።
በዚህ አጋጣሚ እንግዲህ መንግስትም ዛሬ ኢትዮጵያ ውስጥ የሌለ የሚኒስትር አይነት የሰላም ሚኒስትር የሚባል መጥቷልና ወደፊት ሚኒስትር መስሪያ ቤቱም ሰው መስራት ላይ ሰው ከሌለ ሰላም የለምና በደንብ ቢያስተውሉበት።
በነገራችን ላይ ሀብትዬ መደበኞቹ ሚኒስትር መስሪያ ቤቱ ስራውን ስላልሰሩት ነው እንጂ የሰላም ሚኒስትሮች፣ ጳጳሳቱ፣ ሸሆቹ ነበሩ። የሰላም ሚኒስትር ጽሕፈት ቤቱ መስጊድና ቤተክርስቲያን ነበረ። እነዚህ ስራቸውን ስላልሰሩ መንግስት ሌላ በላያቸው ላይ ያቋቋመባቸውና እነሱን ለመቀስቀስ ጭምር ይመስለኛል።
በጣም በጣም ጥሩ ነው። ይሄ ሀሳብ የሚያልቅ አይደለም። የሚቀጥለው ሳምንትም ቢሆን ይሄንን ሀሳብ ይዘን የሚመቻቸውን ይዘን በሰዓቱ የሚኖሩትን ይዘን ይሄን ሀሳብ እንቀጥለዋለን። Recommendation ኦቹ ወይ ምን መደረግ አለበት፣ እንዴት መደረግ አለበት የሚለውን ከኪነ ጥበብ እና ከተለያዩ ከእምነት ተቋማትን እንኳን ከሞላ ጎደል ዛሬ አይተነዋል። ከኪነ ጥበብ፣ ከፖለቲካ ፓርቲዎች ወይ ከሚዲያዎች አንጻር ምንድን ነው ሰው ለመስራት ማድረግ ያለብን፣ ሰው እየሰራ ነው የሚለውን ጥያቄ ሳምንት ልናነሳበት ጥረት እናደርጋለን ባለሙያዎችን ፈልገን። አድማጮቻችን እስካሁን ድረስ ከኛ ጋር ሆናችሁ አብራችሁን ስታዳምጡ ስለቆያችሁ በጣም እናመሰግናለን። የማንኛችሁንም አስተያየትና ሀሳብ ስላቀረብን ግን ዝቅ ብለን እጅ እንነሳለን፣ ይቅርታ እንጠይቃለን። ሳምንት ሰብስበን የሁላችሁንም ሀሳቦች እንደምናቀርብ አረጋግጥላችኋለሁ። የዛሬ ፕሮግራማችን ስፖንሰሮች አዲስ ኢንተርናሽናል ባንክ እና ዶክተር አክሊሉ ልዩ የጥርስ ሕክምና ክሊኒክንም እንዲሁ በጣም አድርገን እናመሰግናለን። ቲጂ ዛሬ ድምጽሽ በደንብ አልተሰማም።
እኔማ ልክ በሬዲዮ እየሰማ እንዳለ ሰው መምህርን አፌን ከፍቼ እየሰማው ነበርና ምንም ማውራት አልቻልኩም።
የኔን አፍሽን ገጥመሽ ነው የሰማሽ።
በለው ያው ውሸት ምን ያደርጋል።